وإذا وقفت ببابه ወደ አላህ ስብሓነሁ ወተዓላ በር የገባህ ጊዜ وإذا وقفت ببابه واستغنيت عن غيره كفاك። የሌላው በር አልፈልግም፣ እኔ አንተን በር ነው የምፈልገው ብለህ ይህን ዓላማ ይዘህ ከመጣ ይበቃሃል። አላህ የሚፈልገው ይህን ይዘህ የመጣህ ጊዜ ነው። ቆይ ልሞክረው አይደለም፣ ቆይ ልሞክረው፣ ቆይ አላህ ጠቅልል ብለህ ግባ ወደሱ። ወላሂ አላህ ጋር ወደ አንተ ገብቻለሁ በለው። ስንቱን ፈርጇል። አንተ ራስህ በህይወት ዘመንህ ወደ እሱ ገብተህ አፍረህ ታውቃለህ? አንቺስ አፍረሽ ታውቂያለሽ? ይሄ የምታዳምጪ እህት ወደ እሱ ገብቶ ያፈረ አለ? ሙሳ አፈረ፣ ዩኑስ አፈሩ፣ አዩብ አፈሩ፣ ዘከርያ አፈሩ። ማንም ወደ አላህ ገብቶ ያፈረ የለም። ወላሂ ወደ አላህ የገባ ሰው፣ በትክክል የገባ ሰው ወላሂ አያፍርም። وإذا وقفت ببابه واستغنيت عن غيره كفاك تقول يا رب يا رب يا رب فيقول لك لبيك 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 وإذا ما ذكرته فهو لا ينساك። ወደ እሱ ጋር መጥተህ ደግሞ ያ አላህ ብለህ የገባህ ጊዜ ደግሞ አይረሳህም። أمن يجيب المضطر إذا دعاه يجيب المضطر። ልብህን ወላውለህ አይደለም። አንዳንዴ ዱዓ ስታደርግ አሚን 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 እንዲህ አሚን አለ እንዲህ አሚን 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 ጨዋታ ነው እንዲህ። ልብህና ሐሳብህ ሁላ ወደ አላህ ጥደኸው ያ አላህ ያ አላህ ያለው ጊዜ ነው አላህ የሚያሳካልህ። አሚን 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 ይሄ አለ እንዲህ ይሄ ጨዋታ እንጂ ወደ አላህ ቀርበህ ሐጅም ላይ ሂድ፣ የኸይር ቦታ ላይ ሂድ። በቃ ሙድጠር ሆነ ወደ አላህ የገባህ ጊዜ ወላሂ الዓዚም እንኳን ዱዓ target ያልገባ ቀለሃ እንኳን ሰው አይገልም። ተወላውለህ ትመታለህ እንዴ? ሱብሃንአላህ። ዱዓ ያን የሚፈልገው አላህ በቃ ገብቻለሁ ወደ አንተ ያለ ጊዜ ወላሂ ይበቃል። ምንም እዚህ ጋር አከል ያለ፣ እዚህ ጋር አከል ያለ፣ እዚህ ጋር ጀርባዬ ምና ተው ተው፣ ሂድ ግባ ወደሱ። ሁል ጊዜ እኮ አላሁ አክበር የምንለው እኮ ስልጣኑ፣ ሹመቱ፣ ምኑ እውቅና ዘርጋፍ አድርገህ ወደሱ እኮ እየገባህ ነው። አላሁ አክበር እጅ አንሳ የተባለው እኮ ወደ አላህ ግባ፣ ግባ ወደ አላህ። ወደ አላህ የገባህ ቀን ወላሂ አናፍርም። ወደ አላህ ምንገባ ባሪያ አላህ ያድርገን፣ አላህ ያድርገን፣ አላህ ያድርገን። ወደ እሱ ምንገባ አላህ ያድርገን። ويكفيك ويكشف عن سوء ويجعلكم خلفاء الأرض أإله مع الله فكيف تعصيه يا عبد الله وهو الكبير المتعال። እንዴት ነው ይህን የመሰለ ጌታን የምናምፀው? وكيف تعرض عن بابه ከእሱ በር ለምንድን ነው የምንሸሸው? وتسأل غيره ሌላው የምንጠይቀው ለምንድን ነው? እንዴት? وهو الذي أمرك بالسؤال ጠይቀኝ ብሎ ያዘዘ ጌታ እኮ ነው አላህ። ጠይቀኝ ያለ ጌታ አንተ ገና ለገና ልጠይቀው ትችላለህ ሰዎች ጋር። ወላሂ ወደ አላህ ጠቅለል ብለህ ከመጣ ፈልገው ይመጣሉ። ተውሂድ ስለሌለን ነው። ወደ አላህ ጠቅለል ብለህ የመጣ ቀን አንኳክተው ይመጣሉ። እነማን? የአላህ ሰዎች፣ የአላህ ሰዎች ይመጣሉ። መንገደኛ አይመጣም። አንተ ወደ አላህ ነው የገባኸው። የአላህ ሰዎች ጋር አላህ ያገናኝሃል። ይሄ ፎርሙላው ነው። አንተ ወደ አላህ ጠቅለል ብለህ የገባህ ቀን ከአላህ ሰዎች ጋር አላህ ያገናኝሃል። በምንሰራው ስራ ሁሉ ወደ አላህ ምንገባ አላህ ያድርገን። وكيف وهو الذي أمرك بالسؤال ووعدك بالإجابة على كل حال እንደው እኔ አሳካልሃለሁ ብሎ ቃል ገብቷል። لا تسألن بني آدم حاجة በኒ አደምን ጉዳይህን አትጠይቀው።
واسأل الذي أبوابه لا تغلق፣ በሩ ማይዘጋው ጌታ አላህን ጠይቀው። وبني آدم፣ በኒ አደም እኮ حين يسأل يغضب፣ ስትጠይቀው ይቆጣል። والرب አላህ ደግሞ إن تركت سؤاله يغضب፣ ጥያቄን ስታቆም ደግሞ አላህ ይቆጣል። በኒ አደም ስትጠይቀው ነው የሚቆጣው። አላህ ደግሞ አለመጠየቅህ ያስቆጣዋል። ለምን አልጠየቀኝም? ለምን ወደ እኔ አልመጣም ነው አላህ የሚለው። ተውሂድ ማለት ይሄ ነው። በቃ ወደ አላህ ግባ። ወደ አላህ ገብተህ ተውሂድህን ይዘህ ስትኖር ከራማ አላህ ያለብስሃል። ወልይነት አላህ ይሰጥሃል። ዒዝና ነስር አላህ ይሰጥሃል። የነካ ሁሉ በረካ አላህ ያደርግልሃል። ምላስህ ሁሉ አላህ ቀለመል ቁድራ አላህ ያደርገዋል። ሁን ያልከው ይሆናል፣ አይሁን ያልከው አይሆንም። ይህን ሹመት አላህ ይጀባሃል። የእሱ ጓደኛ ስትሆን፣ ወደ እሱ ስትቀርብ፣ ሽርክን ዞር አድርገህ በተውሂድ ዓለም ላይ ስትኖር ይህንን ከራማ አላህ ያለብሰናል። አላህ ያልብሰን፣ አላህ ያልብሰን፣ አላህ ያልብሰን። ما لم تبطلوا الدعاء بالاعتدال أو في الاستعجال። ግን ስንለምን አደብ ባለው በስሞቹ፣ ተወስላቶችን በተፈቀደው መልኩ በሸሪዓ ደንቡን የሰራን ጊዜ وكل شيء دونه فقير إليه፣ እሱ ጋር ሁሉ ነገር ድሃ ነው። ሁሉ ነገር ድሃ ነው። ሁሉ ነገር ድሃ ነው። እሱ ጋር ያለ ኸልቅ ሁሉ፣ ከሱ ውጭ ያለ ሁሉ ድሃ ነው። እንዳይመስልህ ቅራው እስከ የውመል ቂያማ ድረስ ጥግ የደረስኩ ሀብታም ነኝ ቢል ቁርአን ሲከፍት ጊዜ አፉን ይዘጋል። يا أيها الناس أنتم الفقراء إلى الله፣ ድሃዎች ናችሁ አለ አላህ። አዎ፣ እነ ሮክፌለር፣ እነ ቢል ጌትስ፣ እነ ትላልቅ ሀብታሞች እነሱን ጨምሮ እስከ ቅያማ ቀን ድረስ ሀብት የሚመጣ ሁሉ ድሃ ነው ነው ያለው። ለምን? የአፍያ ድሃ ነው። ገንዘቤ ሁላ ተተክቶ፣ እሺ፣ ገንዘቤ ሁላ ተተክቶ ሊቀየር እንኳን የማይል ነውና ወደ አላህ ስብሓነሁ ወተዓላ ምን መጣ አላህ አድርገን ማሰሪያ ቀል አድርግለት። فإنه واسع الجود، فإذا سألت فاسأل الله، وإذا استعنت فاستعن بالله، فإنه واسع الجود شديد المحال. واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء። ህዝብ ሁሉ ቢሰበሰብ አንተን እጠቅማለሁ ቢል ሊጠቅሙ አይችሉም። قد كتب الله عليك፣ አላህ የጻፈልህ ሲቀር። واعلم وإن اجتمعوا على أن يضروك بشيء፣ አንተን እንጎዳሃለን ብለው አንድ መንደር አይደለም፣ አንድ ክልል አይደለም፣ ዓለም ቢሰበሰብ፣ ኢንስም ጅንም ቢሰበሰብ፣ وإن اجتمعوا على أن يضروك بشيء لم يضروك إلا بشيء፣ ሊጎዱህ አይችሉም። قد كتب الله عليك። ምን ሆኗል? አላህ ጽፎ አስቀምጦታል። ምንድን ነው የጻፈው? رفعت الأقلام وجفت الصحف بما كان أو سيكون في الماضي والحال والاستقبال። ያለፈውም አሁን ያለንበትም የሚመጣውም የሚሆነውም ጽፎ አላህ አስቀምጦታል። ይህ ሁሉ ተጽፎ ያለቀለት ጌታ ነው። ስለዚህ لا تركع፣ ጎንበስ ጎንበስ አትበል፣ ولا تسجد፣ አትደፋ፣ ولا تحلق፣ ጸጉርንም አትላጭ፣ ولا تذبح፣ እርድም አትረድ፣ ولا تنذر፣ ስለትም አትግባ፣ إلا لله፣ ለአላህ በስተቀር። ላስረው ነው። ولا ترج፣ አትከጅል፣ ولا تطمع፣ አትጓጓ፣ ولا ترغب፣ በጣም አትከጅል፣ إلا فيما عند الله፣ አላህ ጋር ያለውን ካልሆነ በስተቀረ ሰው ጋር ባለው ነገር ልብህ አታንጠልጥል። ولا ترهب፣ አትፍራ፣ ولا تخف፣ ولا ترهب፣ አትደናገጥ፣ ولا تخف፣ አትፍራ፣ ولا تفزع፣ አትደንግጥ፣ من أي مخلوق፣ ለማንኛውም ፍጥረት፣ ما دام حسبك الله፣ ዋሲ አላህ ነው ካልክ በኋላ አትሂድ። አላህ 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 አላህ። ولا تخشع ولا تخضع፣ ጎንበስ ጎንበስ አትበል፣ አትተናነስ። ولا تذل፣ አትዋረድ፣ ለዚያ ካልሆነ በስተቀር። ለየትኛው? إلا للذي፣ ለዛኛው፣ لم يتخذ ولدا፣ ልጅ ለሌለው፣ ልጅ ለሌለው፣ ولم يكن له ولي من الذل። لا إله إلا الله፣ لا إله إلا الله። አንድ መስሪያ ቤት ትገባና ቆይ አለቃዬን አስፈቅጄ ልምጣ ትልሃለች። ያ አለቃችን ከላይ ነው፣ ከላይ ነው። አስፈቅጄ ልምጣ የማይል ጌታ አላህ ነው። إلا للذي لم يتخذ ولدا ولم يكن له ولي من الذل فلا تتوكل إلا عليه ولا تستعن بسواه، الزم بابه واترك غيره واسأل فضله واطلب خيره وفوض أمرك كله إلى الله። ሰዓት አልበቃምና ኢንሻአላህ በዚህ የምንጠቀም አላህ ያድርገን። በመጨረሻም ያው ሁሌ ማሳረጊያ የምናገረው ነገር ቁም ነገር አለ። መስጂድ ጀምረናል፣ መስጂድ ጀምረናል። አግዙን።
መድረሳ ጀምረናል፣ አግዙን። ወቅፍ ጀምረናል፣ አግዙን። የቲም ማልበስ ማጠጣት ጀምረናል፣ አግዙን። መታችሁ መታችሁ ያለው ህይወት ያለው ሞትን ይቀምሳል ሲባል ህይወት የሌለውም ነገር የሚቆይ እንዳይመስለን። ኩሉ መን ዐለይሃ ፋን፣ በምድር ላይ ያለው ሁሉ ይጠፋል ሲል ምድር እኔ እቀራለሁ ሊያስብላት ይችላል። ዐለይሃ የተባለው በሷ ላይ ያለው ሁሉ ይጠፋል የተባለው። በሶስተኛው ቃል ኩሉ ሸይን ሩት እንጂ ሃሊኩን ኢላ ሁሉም ነገር ይጠፋል እንዳይመስለን። በዚህ በነጥብ ላይ ከተግባባን፣ ለዚህ ነው አላህን ዱዓ ስናደርግ ሁወል አወሉ እንዝም አላችሁ። ታዲያ መጀመሪያም መጨረሻም አላህ ነው። ወልአወሉ ወልአኺር አላህ ነው። በቃ አላህን እንዲህ መሆኑን ውስጥህ ልብ ላይ ካስቀመጥክ ወላሂ ጂሃድ ይቀልሃል። ወላሂ ሰደቃ ይቀለናል፣ ሰላት ይቀለናል፣ ዘካ ይቀለናል፣ ሐጅ ይቀለናል፣ ኸይር ነገር ይቀለናል። ምክንያቱም ቀሪው አላህ ብቻ ነው ብለን ውስጣችን ያስቀምጥ ነው። አላህን ውስጣቸው የሚያስቀምጡ ባሮች አላህ ያድርገን። ፈረንጆች አዩና ተመራመሩ ተመራመሩ፣ ወጡ፣ ላይ ሄዱ፣ ገቡ፣ ምን አሉ፣ ባህሩ ሰጠሙ፣ የብስ ላይ ተመራመሩ። አንድ energy አለ አሉ። Energy አለ አሉ። የሆነ power አለ አሉ። የደረሱበት ነገር what is the meaning of energy ስትላቸው energy is neither created nor destroyed፣ አይፈጠርምም አይጠፋምም። የማይጠፋ የማይፈጠር ኃይል አለ። ምን ነው لا إله إلا الله አይሉም እንዴ? الحي القيوم አላህ ነው፣ አላህ ነው። አላህን የያዝን ጊዜ የማይጠፋ የማይፈጠር ኃያል የሆነ ጌታ አላህ ብቻ ነው። ሐቂቀተን ልብህ ስር ይሄን ማህተብ መተህ ከኖርክ ወላሂ የፈለገ ነገር ቢመጣ አትረበሽ። የፈለገ ነገር ቢመጣ ከአላህ ጋር ያለህ ግንኙነት ጠንካራ ይሆናል። ስለዚህ አላህን ስብሓነሁ ወተዓላ በደንብ የሚይዙ ባሪያዎች አላህ ያድርገን። አልሐምዱሊላህ አልኻሊቅ አልባሪ አልሙሰዊር አልዓዚዝ አልሐኪም። የሚገርማችሁ አላህ ስብሓነሁ ወተዓላ ስሙም ጸባዩም አንድ ነው። የሰው ልጅ ስምና ጸባዩ አይገናኝም። አሸናፊ ብሎ ስም ያወጣል፣ አንድ ሰው ያሸንፈዋል። ሀብታሙ ተብሎ ስም ይወጣለታል፣ ሲለምን ታየዋለህ። አላህ ዐዚዝ ነው፣ አዎ ዐዚዝ ነው። ገኒይ ነው፣ አዎ ገኒይ ነው። ስሙም ጸባዩም የተገናኘ ጌታ አላህ ብቻ ነው። የሰው ልጅ ናቂስ ነው። በዚህ ነጥብ ላይ ሁላችንም ወላሂ ከአላህ ጋር ያለን ግንኙነት ጠንካራ አድርገን መያዝ አለብን። የሚገርመው ትላልቅ ሲፋዎች፣ ጸባዮች የራሱን ጸባይ ነው አላህ ያደረገው። አልሐቅ የአላህ ስም ነው። ሐቅ ከሐቅ ጋር ስትታገል ትሸነፋለህ እንጂ አታሸንፍም። አንተ ብቻ ሐቅ መሆኑን አረጋግጥ እንጂ ቀጥ ብለህ ቆም። ሰዎች አዩ ታዩና ሐቅ ምንም ብትቀጥን አትበጠስም ይላሉ። እንዴ የአላህ ስም ነዋ። ሐቅ የአላህ እኮ ሐቅ ሐቅ እውነት ላይ ያለው አላህ ብቻ ነው። አንተ በእውነት ላይ ሆነ ከታገልክ ወላሂ ጋሊብ ነህ፣ ጋሊብ አሸናፊ ነህ። ስለዚህ ነገሮችን ሁላ አላህ ስብሓነሁ ወተዓላ ከራሱ ጋር ያያያዘውን ነገር ማየት ነው። الخالق الباري المصور العزيز الحكيم الملك القدوس السلام المؤمن المهيمن العزيز الجبار المتكبر الحليم። ይሄ ሁሉ የአላህ ሲፋዎች ናቸው። ቻይ ነው። መቻሉ እንደውም ምን አይነት ቻይ ነው? حليمك أنسى وجودك እስከሚባል ድረስ በጣም መታገስህ የለም እንዴ ያስብላል። የመታገሱ ብዛት እኮ ነው። ዝም ይልና አለው ብሎ አላህ ይመጣል።
ሰዎች በቃ ልክ የለም ብለው ሲያስቡ ይመጣል አላህ። ያን ያህል ጥግ የደረሰ ታጋሽ የሆነ ጌታ አላህ ነው። رب السماوات السبع والأرض ومن فيهن ورب العرش العظيم عالم الغيب والشهادة الرحمن الرحيم። እያንዳንዱን የአላህ ሲፋን ብናብራራ ጊዜ የለም። غافر الذنب وقابل التوب شديد العقاب ذي الطول። نحمده على آله ونشكره تبارك وتعالى على نعمه ونشهد أن لا إله إلا الله وحده لا شريك له له الحكم في أرض
يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. ومن يرغب عن ملة إبراهيم حنيفا ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. ووصى بها إبراهيم ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. صدق الله العظيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. እንግዲህ አላሁ ተዓላ በተከበረው ቃሉ ምን ይላል? አስታውስ፣ ያንተ ማስታወስ ለአማኞች ይጠቅማል ይላልና ትውስታችን የጀመረው በሚገርም ሁኔታ የቀራልን የቁርአን አያ ወደ ሐጅ ወስዶን ያመጣን፣ ወደ ቤቱላህ አልሐራም ወስዶን አመጣንና ኪታቡ ተውሂድ አቅርቶን እንደገናም ደግሞ ሙስሊም ሆነን መሞት እንዳለብን አስታውሶን ላንተ ብቻ ደግሞ እንዳይገርም ይሄ እስልምና ደግሞ የይስሐቅም ያዕቆብም የልጅ ልጆቹም ሃይማኖት አንድ እስልምና ብቻ ነው በሚል ትልቅ መልእክት አስተላልፎልን ወስዶን ነበርና በዛ ላይ ደግሞ በጣም በሚጣፍጥ ሁኔታ የሚገርም ድምጾች ነው ያሉት። እንግዲህ እቺን ይሄን አንጀት ያረገዘች እናት ታድለሻልና ልጆች እንዲህ ቁርአን ሲቀሩ ወጣትነት እንደዚህ በዚህ መልኩ ሲታይ ትልቅ ስኬት ነው። ቁርአን ደግሞ ለየት የሚለው ዘፈን ሁሌ ይወጣል፣ የሆነ ጊዜ ይሰለቻል፣ በአዲስ ዘፈን ይረሳል። ሌሎች ነገርም ሊደመጥ ይችላል። ቁርአን ደስ የሚለው ሁሌ አዲስ መሆኑ ብቻም ሳይሆን ሁሌም አጅር አለው። ከሌሎቹ ከምናዳምጣቸው ነገሮች ቁርአን ለየት የሚያደርገው ሁሌም አጅር አለው። አጅሩ ደግሞ የሚገርመው ትርጉሙን ሳያውቀውም አጅር አለው። ለምን ከተባለ የአላህ ንግግር ስለሆነ፣ የአላህ ንግግር ስለሆነ አጅር አለው። ለዚህ ነው አንድ ቱርኪያዊ ሐረም ላይ ያገኘሁት ይላሉ ዑለሞች። አንድ ዑለማ ሐረም ላይ ሳየው ቁርአን ይዞ ስቅስቅ ብሎ ያለቅሳል፣ ስቅስቅ ብሎ ያለቅሳል። ግራ ገባቸውና ቆይ እስቲ ልጠይቀው ብሎ እንደምንም ብሎ ቱርክኛና አረብኛ በምን እንደተግባቡት አላሁ አለም ብቻ ተግባቡ። ምንድነው እንደዚህ ስቅስቅ ብሎ ያስለቀሰ ብሎ ሲጠይቁት ትርጉሙን አውቀው ነው ወይ እየቀራ ያለው የቁርአን አያ ሲሉት አይ አይደለም አለ። ታዲያ ምን አስለቀሰ ሲሉት አይ የአላህ ንግግር ለማወቅ ትርጉሙን ማወቅ ብቻ አይደለም የሚጠበቅብኝ፣ የሱ ንግግር ብቻ በመሆኑ ባለቅስ አጅር አለኝ አለ። ምክንያቱም እኛ ደካማ በመሆናችን ይሄ ቁርአን ወረደ እንጂ ይሄ ቁርአን ተራራ ላይ ቢወርድ ኖሮ ይቀልጣል እንጂ ይሸከመዋል አይደለም ያለው። ግን አላህ በተከበረው ቃሉ ምን ማንነታችን ስለነገረን ምን ብሎናል አላህ? والله يريد أن يتوب عليكم ويريد الذين يتبعون شهوات أن تميلوا ميلا عظيما يريد الله أن يخفف عنكم وخلق الإنسان ضعيفا. والله يريد أن يتوب عليكم አላህ እናንተን ይቅር ሊላችሁ ይፈልጋል። ሁሌም በሩ ክፍት ነው አላህ። ነገር ግን ويريد الذين يتبعون شهوات እነዛ ስሜታቸውን የሚከተሉ የሆኑ ሰዎች أن تميلوا الشهوات መዘንበልን ይዘነበላሉ። ነገር ግን ጌታችሁ አላህ ማለት يريد الله أن يخفف عنكم አላህ ለእናንተ ሁሉም ነገር ቀለል ሊያደርግላችሁ ይፈልጋል። ለምን ሊያቀልልን ፈለገ? ራሱ መልሱን ነገረን። وخلق الإنسان ضعيفا የሰው ልጅ ሲባል ደካማ ነው። የዓለም ተደባዳቢ ከ4 ሰዓት በኋላ የቱ ጋር እንደተኛ አያውቅም። የዓለም ባለስልጣን ከ4 ሰዓት በኋላ የት እንደተኛ አያውቅም። ከኔ በላይ ጀግና የለም የምትለው ሰውዬ ለአራት ተሸክሞት አልጋ ሲቀይሩት ሁሉ አያውቅም። ወኹሊቀ الإنسان ضعيف ደካማ ስለሆነ ነው እኮ ሽንት ቤት አንኳኩተን የምንገባው እንጂ ያቺን የመሰለች ክትፋውን ሽንት ቤት መግባቷ አታሳዝንም? ነገር ግን ደካሞች ስለሆነ ወኹሊቀ الإنسان ضعيفا በቃ ደካማ አድርጎናል። ይህ ድክመታችን አላህ የሰጠን ትልቁ ስጦታችን ነው። ደካማነታችን፣ ወንጀላችን፣ ባዶነታችን አላሁ ተዓላ ስለሚያቀን ነውና ይቅር ያለን እኛም ይሄን አውቀን ወደ አላህ የመመለስ ወደሱ የመዞር ትልቅ የዕጣ ፋንታ እንዲኖረን አላህ ምርጫዎችን ሰጠን። የቀን ወንጀለኞች ሌሊት ይቅርታ እንዲጠይቁ፣ የሌሊት ወንጀለኞች ቀን ይቅርታ እንዲጠይቁ አላህ በሩን ክፍት አደረገ። እንኳን መዝገባችን አላህ ዘንድ ጋር እንኳን ሆነ ሰው ጋር ቢሆን እንዴት እንቸገር ነበር። ሰው ጋር እንኳን ወንጀላችን መጠየቅ ይቅርና የሰጠውን ገንዘብ ለመቀበል ተሰቃይተህ አይደል እንዴ የምትቀበለው? ገንዘብ የገዛ ሐቅን እኮ ተሰቃይተህ ነው። ስደውልለት በዛኛው ስደውልለት በዛኛው ስደውልለት ያሰቃያል። የኛ የወንጀላችን የምህረቱ በር የሰው ልጅ ጋር ቢሆን ወላሂ አልቆልን ነበረ። ነገር ግን አላህ እኛም በመቅጣቱ የሚደሰተው ነገር ምንም የለም። በመመለሳችን ወደሱ በማዞራችን ለሱ ታዛዥ ባሪያ በመሆናችን በዱንያም ከፍ ያልክ ልጅ ትሆናለህ፣ በአኺራም ከፍ ያልክ ልጅ ትሆናለህ። ማንም ሰው ከፍ የሚያደርገው በተለይ በተለይ ትልቁ አንድ ወጣት ትልቅ የሚያደርገው ሁለት ሴት መንገድ ላይ አቅፎ ስለሄደ አይደለም፣ ወይም ደግሞ የተከበረውን ልብስ ወንድነቱን የሚገልጸውን ሱሪ ታፋው ላይ አድርጎም ስለሄደ አይደለም። አንዳንዴ ታፋ የቱ ነው ምኑ የቱ ነው እስከምትል ግራ የሚያጋባው ወንድ እኮ አለ። እግሮቹ ታፋዎቹ ወርዶ አላህ ይጠብቀን ፓምፐርስ ያንጠለጠለ እስኪመስል ድረስ ማለት ነው። እንዲህ የሚሄዱ ወንድሞች አሉ። ነገር ግን ሞዴል አጥቶ አልነበረም። لقد كان لكم في رسول الله أسوة حسنة፣ አላህ ለእናንተ ትልቅ ሞዴል አደረገላችሁ። እኛ ሙስሊም እኮ ስንባል የሚኮረጅብን እንጂ የምንኮርጅ አይደለንም። ገና እኛ ኮርጀን አልቻልንም። እስልምና ውስጥ ገብተን ኮርጀን አልቻልንም። የማያልቅ ሁሉ ነገር ያሟላ እስልምና ነው። ለምንድን ነው ዓለም ሁሉ እስልምና ላይ የሚዘምተው? ይሄ ወጣቱ ወደ ዲን ትክክለኛ እንዳይኖር የተፈለገው ቢፈልጉ በድራማ ያደቁታል፣ ቢፈልጉ በዘፈን ያደቁታል፣ ቢፈልጉ በእግር ኳስ ያደቁታል። በተለያዩ ስሜቱን የሚያደቁት ለምንድን ነው? ወደ ዲኑ እንዳይመጣ ነው። ሩጫ ሁሉ ለምንድን ነው እኛ ላይ የሚሆነው? የተሟላ ዲን ስላለን ነው። ምክንያቱም ሁሉም ወደ አላህ ከዞረ ጥሩ ወጣት ከሆነ ፈረንጆች ሁሉ አፍጋኒስታን ጨፈጨፉ ሙስሊሙን፣ ኢራቅ ላይ ጨረሱ፣ ሊቢያ ላይ ጨረሱ፣ ሶሪያን ባዶ አደረጓት። أرض المبارك የተከበረች መሬትን የአንቢያዎች ሀገርን ታሪኳን ለማጥፋት ያልተደረገ ነገር የለም። ለምንድን ነው የሁሉ ሩጫ? ሩጫው እስልምና ወደፊትም የዚህ አይነት ነገሮች ይገጥሙታል። ለምን ይገጥማቸዋል መሰላችሁ? እስልምና ለሌብነት አይሆንም። እስልምና ለሙስና አይሆንም። ሁሉም ሮጦ እስልምና ላይ የሚመጣው ለምንድን ነው? ለውሸት አይሆንም። ሁሉም ነገር quality ነህ አንተ። የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብራል። ጥርስ ሲታይ ሲዋክ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ ማንም ማሰር እንዳለብህ ነግሮሃል እስልምና። ታዚያ ቤተሰብ ደረሰብህ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል ምንም ችግር የለም፣ አላህ ካፍሎ ጨርሰዋል። ምንም የቀረው የለም። ዲን ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ኃይል ተመድበህ በሰላም ቆጣሪ ትሰጣለህ እንጂ ጉቦ አትቀበልም። ዋና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ጉቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ። ሴት ማቀፍ ደስ ይላል። አላህ ፈጥሯቸዋል፣ ደስ ይላል። እንዴት ማቀፍ እንዳለብህ ደግሞ እስልምና አስተምረዋል። ያለ ኒካ ስለማትጠጋ ማለት ነው። ከሷ ጋር መጫወት እስልምና ይወደዋል። በአንድ ጎጆ መቀመጥ ደስ ይለዋል። ተደብቅ አቅፈ መቀመጥ ግን አይፈልግም። አንተ በዚህ ዘመን high school ተማሪ ከሆንክ ወይ ዩኒቨርሲቲ ተማሪ ከሆንክ ወላሂ እኔ የሴት ጓደኛ የለኝም ካል ጓደኞች የሚስቁበት ወቅት ላይ ነው ያለነው። የሴት ጓደኛ ወላሂ የለኝም ስትል ኧረ በአላህ ምን ሆነ ነው ይለዋል። በሰላም ነው ግን ይለዋል። ሴቷም ስትጠይቅ ምንም ጓደኛ የለሽም? አዎ የለኝም ወላሂ ይሏታል። ታዚያ ሊነግሯት አይመስልም።
ምክንያቱም አራድነት ሴት አቅፎ መሄድ ነው። ምን ችግር አለው? የምታቅፍበት ጊዜ እኮ አለ። እዚህ ጋር የኖሩት አባቶቻችን፣ መስጊድ ያስገቡን አባቶቻችን እኮ የሐላል አቅፈው ነው እኮ እኛ መስጊድ ያስገቡን። ያለበዛ ቂብላ ይጠፋብሃል። ከአላህ ጋር አገናኛለሁ ብለህ በዚህ በወጣትነት እድሜ ደግሞ ከሴት ጋር በሐራም መልኩ ከተገናኘ ውስጥ ሁለቱ አብሮ አይቀመጡም፣ አይስማሙም። በጣም ትቸገራለህ። ሁሌ ይጋጩባል። በቃ የሆነ ነገር ሰርተህ መስጊድ ገባ ስትል በቃ አንተና አላህ ዘንድ የምታውቀው ነገር ስላለ በጣም ትጨነቃለህ። ያሳለፍከው ነገር አለ፣ አንተና አላህ ብቻ። ያው መቼም አላህ እያንዳንዳችሁ በየጊዜው በምትሰሩት ወንጀል ቢይዛችሁ ኖሮ ما ترك في الأرض من دابة አለ። አንድም ሰው መሬት ላይ ተንቀሳቃሽ አልነበረም አለ። ግን አላህ ከ99 ስሞቹ መካከል አንዱ ምንድነው? ሰታር፣ ደባቂ ነው። ደብቆን እንጂ ስንት ጉድ ይወጣብን ነበረ። ደብቆን። ስለዚህ ወጣቶች ወላሂ ሁሉም ነገር ደርሱበታላችሁ። በመጀመሪያ ደረጃ ዛሬ ዳዋ በተንቀሳቀሰበት፣ ዳዋ ቀዝቅዞ ባለበት ሂደት ላይ መስጊዳችን ከመስገድ ውጪ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ከመባል ውጪ ዛሬ ይህን ዳዋ ያስጀመራችሁ ልጆች እስከ የውመል ቂያማ ቀብር ኮልፌ የሚሄዳችሁ ጊዜ ሱቃችሁ አይዘጋም። ይህን ዳዋ የጀመረው ሰው ትልቅ ሰደቀቱ ጃሪያን የጀመረው መስጊድ ሁሉም ነገር ነበረ፣ ሁሉም ነገር። ዛሬ የኢትዮጵያ ሙስሊም አባት ስለሌለው እንጂ አባት ቢኖረው መስጊዳችን አንድም ሰው የተቀደደ ሱሪ አይለብስም ነበር። አንድም ሰው ወላሂ ርቦት አይወጣም ነበር። አንድም ሰው ለአስቤዛ አይጨነቅም ነበር። ይሄ ሁሉ ወጣት በጀማ ይዳር ነበረ። ምን ያስፈልጋል? አባት። አባት ያስፈልጋል። አባት እንዲኖረን ዓለም አይፈልግም። የዓለም ሙስሊም እኮ የቲም ነው። አባት አይፈልግም። በዚህ ሂድ ባለሀብቱን ገንዘብ አምጣ፣ ወጣቶች ተደራጁና በጀማ ኒካ ሰሩ፣ ወጣቶች ስራ እዚህ ጋር እንዲጀምሩ የሚል አባት አይፈለግም። ይህ ስለማይፈለግ ነው። ይሄ ሂደት ካልተስተካከለ፣ ይሄን ሂደት ራሱ ያመጣው ምንድነው? ዋናው ነገር ይሄን ትክክለኛ ሂደት ያመጣው የዚህ አይነት መድረክ መጀመራቸው ነው። ድንገት ዛሬ ዳዋ አለ ብላችሁ የመጣችሁ ወንድሞችም ካላችሁ፣ ሚዲያ ላይም የምትከታተሉ ወንድሞችና አባቶች ካላችሁ መስጊድ ወደዚህ መምጣት አለበት። ወጣቱ በሱስ ደቋል። እኔ ራሷ ማንን ነው የምናስረክበው ራሱ የሚለው እኮ ያሳስባል። ማንን ነው መስጊድ የምንሰጠው? ማን ነው እዚህ ጋር ሐደሰና እያለ ቡኻሪ የሚያቀራልን ማን ነው? ምክንያቱም እየወለድን ነው። ስለወለድኳት ልጅ እኮ ማን ነው የሚያገባት እኮ አሁን ነው እኮ የምትጀምረው። ጥሩ ትውልድ ከሌለ ማን ሊያገባ ነው? መንገድ ላይ ያለው ጎረምሳ ሊወስድብህ ነው ማለት ነው። ለማን ነው እንዲህ የምናስረክበው? መስጊዳችን አሁንም በየትኛውም በክፍለ ሀገርም ያላችሁ ከተማ ላይም ያላችሁ ቢያንስ ከሰላት በኋላ 10 ደቂቃ አጠር ያለች ምክር፣ ለምንበላት ምሳ appetite የምትሆን 10 ደቂቃ ዳዋ ካልተጀመረበት መስጊድ ከባድ ነው። ሰው ራሱ እኮ ለምን እንደሚወጣ ራሱ ከመስጊድ አያውቀውም። አንደኛውን አሰናብቶ አንደኛውን አሰናብቶ እኮ እየወጣ ነው ያለው። አስተግፊሩላህ የለም። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسنى لا إله إلا الله مخلصين له الدين ولو كره الكافرون اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ሁሉ ዚክር አለ። ከዚያስ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ መቶኛው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከቻል አያተል ኩርሲ፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ካልቻልንስ ይሄንን መቶኛ ካልን በኋላ ወደ ቂብላ ዞረን ሐጃ የለንም። ያ ረቢ ትምህርቴን አግራልኝ፣ ለእናትና ለአባቶቼ ታዛዥ አድርገኝ፣ መንገድ ላይ ካለው ከሴት ፈተና አንተ ጠብቀኝ። አጭበርብሬ ገንዘቤን አደልቤ ዳቦ ይዞ ከመግባት ከቤቴ አንተ ጠብቀኝ። ቀብር ላይ ያስተኛኋቸው እናትና አባቶቼ በልጅነቴ እንዳዘኑልኝ ጌታ ያዘንላቸው። መቼ ነው ዳዋ የምናደርገው? ይሄ ዳዋ እኮ ይፈልጋል። ይሄ ዱዓ ይፈልጋል። 10 ደቂቃ አሁን መቅሪብ የወጣ ሰው ወላሂ እድለቢስ ነው። ድንገት ሄዶ አንድ ሲኒ ቡና እኮ አይጠጣም። ገና ሙቀጫ ሲወቀጥ አዛን ይላል ይሻል። ገፋ ቢል ደግሞ የሆነች ሞባይል ለመጎርጎር ነው። ምንም አደቀቀ። ለኸይሩ በጣም እየጠቀመ ነው፣ ለሸሩም ወጣቱን አድርቆቆታል። 30 ደቂቃ አንድ ጁዝ ቁርአን መቅራት አቅቶናል። 3 ሰዓት ነው እንግዲህ chat የምናደርገው አይደለም? 3 ሰዓት፣ 3 ሰዓት። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል አላህ። የምትሰሙበት ጆሮአችሁ፣ የምታዩበት አይናችሁ፣ ልባችሁ እነዚህ ሁሉ ተጠያቂዎች ናቸው እያለ ነው አላህ። ይሄ እኮ ትልቅ ስጦታችን ነው። ይሄ ትልቅ ስጦታችን 30 ደቂቃ 22 page ነው እኮ። 30 ደቂቃ 22 ገጽ አንድ ጁዝ ቁርአን ወላሂ በወር ማክተም ተራ ነገር ነው። ተራ 30 ደቂቃ እንዳለ switch off አድርጎ አጥፋው። የየትኛው ንግዳችን የየትኛው ፋብሪካ ከፍተን ነው? ግፋ ቢል ብዙ ብናወራ ቲማቲምና ሽንኩርት ነው እኮ፣ ከዛም እንኳን አላለፍንም ገና። የየትኛው ጭንቃችን ነው? የየትኛው ኮንቴነር ጭነን ነው? አልበቃ ብሎን በቃ አይቅርብም ብለን ደግሞ በዚህም በዚህም ሁለት ስልክ፣ ቆይ አንዴ እደውልልሃለሁ፣ በዚህ እየደወለልኝ ነው፣ ቆይ አንዴ እደውልልሃለሁ፣ በዚህ لا إله إلا الله። ሰው በገዛ እጁ ቂሊንጦ ይገባል እንዴ? ቂሊንጦ ነው እኮ። አንዳንዴ በረድ አድርገው አጥፋው፣ switch off አድርገው የተከበረ ቤት ነው ያለው። አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው አይደል? የዓለማት ጌታ እያናገርክ አውርደው፣ ይሄ የተቀመጠው ቁርአን አውርድና ቅራበት፣ ከፍ ያደርጋል። ወላሂ እንደ ቁርአን ሰዎችን ከፍ የሚያደርግ ነገር ምንም የለም። እኔ ሌላ አዳምጡ ምለውም ነገር የለኝም። አላህ ፊት እጠየቃለሁ። አጅር ያለው ነው እዚህ ጋር አንድ ሰው ማስተላለፍ ያለበት። የሚደምጡ አስገራሚ አስገራሚ ቃሪዎች አሉ፣ የሚደምጡ የሚገርሙ። እውነት ዛሬ ወደ ትምህርት ቤት ሲሄድ ያለው ወጣት በአብዛኛው ሰው ይሄን አድርጎ ነው የሚሄደው። ምንድነው earphone ስለሌለኝ ነው አፉ በሚል earphone አንጠልጥሎ ይሄዳል። ብዙ ወጣት መንገድ ላይ ነው ያለን። ኢንሻአላህ ቁርአን የሚያዳምጥ ሊኖር ይችላል፣ ዳዋ የሚያዳምጥ ሊኖር ይችላል። ብዙውን ጊዜ አሁን earphone የሚያየው ሰው በፈረንጆች ነው። አንድ ልጅ ለንደን ሄጄ አለ በባቡር ተሳፈርኩ አለ። ባቡሩ ስገባ አንድም ሰው earphone የሌለው የለም አለ። እኔ ስቀር አለ ሁሉም አድርጓል አለ። እቺ ብዬ በጣም ግራ ገባኝ አለ። ግን እነሱ earphone ያደረጉትና እኛ የምናደርገው earphone አንድ አይደለም። እነሱ 600 ገልጽ መጽሐፍ ከምናነብ ብለው በድምጽ ሆኖላቸዋልና ድምጹን እያዳመጡ ነው የመጽሐፉ። ገብቷችኋል ሀሳቡ? መጽሐፍ ነው እያነበቡ የሚሄዱት ወይም መጽሐፍን እያዳመጡ ነው እንጂ የሚሄዱት ለሙዚቃ ጊዜ ሰጡ አይደለም። ምክንያቱም ፈረንጅ ጋር አንድ ደቂቃ $1 ናት። ቆሻሻውን ቆሻሻውን ይልኩልናል፣ ዶላሩን ግን አይልኩልንም። የማይጠቅመው ነው የሚልኩልን። ጥሩን ነገር ግን ለኛ አይላክልን። ስለዚህ ይሄን earphone በምናዳምጥበት ጊዜ እጅግ በጣም አስገራሚ የሆኑ ኒሃይኒ ሪፋኢ፣ ከልባኒ፣ አብዱልወዱድ መጥሩድ፣ አብዱላህ ኢብኑ በስፈር፣ ሱደይስ፣ ማሂር፣ ሙሕሲኒ ወላሂ ልብ የሚረብሹ ናቸው እነዚህ ቁርአን ሲደመጡ። ዛሬ ደግሞ አልሐምዱሊላህ ቴሌቪዥኑ ማበድ የሚፈልግ ሰው የማበድ ጣቢያ አለ ምን ከፍተው 24 ሰዓት ደግሞ ቁርአን የሚከተምበት ሐረም አለ አይደለም ጣቢያ 24 ሰዓት። እንደው እስቲ 10 ደቂቃ ቁጭ ብለን እናዳምጥ። ሰው ሲያመው አምቡላንስ ጠርቶ ለመድኃኒት ይሄዳል። እኛ እኮ እጃችን ላይ መድኃኒቱ አለ። ወላሂ መድኃኒቱን አላጣነውም። የሚያምርብህ ይሄ ነው። ወጣትነትን ሊያሳምር የሚያሳምርህ የት ነህ ስትባል መስጊድ፣ ከረምቡላ ቤት መሆን አይጠበቅብህም አንተ።
አንተ ዓላማ አለ። የት ነበርክ? ጆተኒ ቤት እንዳትል፣ ያንተ አድራሻ አይደለም። የአራዳዎች አድራሻ መስጊድ ነው። አራዳዎች የሚመጡበት ቦታ መስጊድ ነው። ይኸው እስካሁን ዳዕዋ እያረኩኝ ነው። የዳዕዋዬ መልእክት እንኳን ባይገባው አንድ ሰው በመቀመጡ ብቻ ደሞዝተኛ ነው፣ አጅር አለው። እሱንም ማረው ነው የሚለው አላህ። እሱንም አርስቱ እንኳን ያልገባው፣ ትምህርቱ ያልገባው፣ መልእክቱ ያልገባው ሰው ካለ እሱንም ማረው ነው የሚለው አላህ። መች እንከስራለን? ምድር ላይም ካለው መጥፎ ቦታ ያሉት ነብዩ አለይሂ ሰላቱ ወሰላም የገበያ ቦታ ነው። ለምን? የኢትዮጵያውን፣ የቻይናውን፣ የጃፓኑ ምናምን ተብሎ ይዋሽበታል። የአላህ ብዙ የሚማልበት ውሸት መሐላዎች አሉ። የዚህ ተቃራኒ ደግሞ ምርጥ ቦታ ብለው ረሱል አለይሂ ሰላቱ ወሰላም ብንወድም ባንወድም ከዚህ ቤት ነው ዱንያ ለቀን የምንወጣው ነው አይደለም? የመጨረሻ ማንም የሚሰናበተው ከቤቱ አይደለም፣ ከመስጊድ ነው። እብድም ሆነ ጤነኛም ሆነ ሙእሚንም ሆነ ይሄ ልጅ አይሰግድም ጀናዛውን አንሰግድበትም ተብሎ እስካሁን አልተመለሰም። ለምን? የቤተሰብ ቀልብ እንዳይሰበር ተብሎ ተሰግዶ ግን እየወጣ ነው። ማናችንም ስንወጣ ከዚህ ቤት የመጨረሻችን ተሰናብተን የምንሄድበት ነው። አድራሻ የት ነህ? ኡሚ አፉ በይ መስጊድ ነኝ እኮ፣ ሐያ አለ ሰላ ሲባል ወጥቼ ነው። ኡሚ በል አትፈር። ፊልም ቤትም የተሰለፉት አላፈሩም እኮ። 3 ሰዓት chat የሚጻጻፉት ከሴት ጋርም አላፈሩም። ለምን ታፍራለህ? መድረሳ ነኝ፣ መስጊድ ነኝ። አይ መስጊዳችን አካባቢ ምስኪኖች አሉ፣ ለነሱ ስራ እየሰራን ነው ኡሚ። አይ መስጊዳችን ዛሬ ቆሾ እያጸዳን ነው። መስጊድ ነው ትልቁ አድራሻ። የአንድ ትውልድ መገኛ መስጊድ ነው። ለምንድን ነው አንድ ባል ወንድ ልጅ መጥቶ ልጃችሁን ከጠየቀ ወይ እህታችሁን ከጠየቀ ምን ብላችሁ ጠይቁ ነው የተባለው? ቻይና ይመላለሳል አይመላለስም ነው ነገሩ። የሚጠየቀው እኔ ነው። ሱቅ አለው ሱቅ የለውም ነው። በእርግጥም አንድ ሰው አንድ እህትን ሲያጭ ራሱን ባልቻለበት ሂደት ትዳር ውስጥ አይገባም። ነገር ግን አንድ ወንድማችሁን፣ አንድ እህታችሁን ወይም አንድ ልጃችሁን መጥቶ ጥያቄ ከጠየቃችሁ ምን በሉ አሉ ረሱል عليه الصلاة والسلام፣ إذا جاءكم من ترضون دينه وخلقه። ሱብሃንአላህ። إذا جاءكم እናንተ ጋር ከመጣ ካንኳኳ፣ من ترضون دينه وخلقه ስነ ምግባሩ ያማረና ዲኑ ያማረ ሰው እናንተ ጋር ከመጣ ለምን መጣ? ልጃችሁን ስጡኝ፣ እህትን ስጠኝ ብሎ ከመጣ فزوجوه ዳሩት፣ እሺ በሉት። ለምን? ዲን ካለ ስነ ምግባር ካለ አንተ አማች አይደለም አባቱ ነህ። ምክንያቱም ብዙን ጊዜ በሀገራችን አማች ሲባል ቃሉ ራሱ ያስፈራራል። ውይ እንትና አማች ይባላል አይደል? ይሄ ልጅ እኮ በጣም የተመረቀ ነው፣ ከአማቾቹ ጋር ለመጀመሪያ ጊዜ ሰላም የሆነ ይሄ ልጅ ነው ይባላል አንዳንድ ቦታ። አኽላቅ ላለው ጥሩ ስነ ምግባር ያሟላ ወንድማችን ግን ከሆነ ያከብራል። ማንን ያከብራል? አባቷን ያከብራል፣ እናቷን ያከብራል። ለምን? ትልቁ ነገር አለው። የአንድ ትውልድ ትልቁ መገለጫ ስነ ምግባር ስለሆነ ነው። ይኸው የሚገርማችሁ እኔ በጣም ወላሂ ሱብሃንአላህ በጣም የሚገርመን ረሱል ዓለይሂ ሰላቱ ወሰላም ቀብር ነው ያሉት። ነገር ግን ዓለምን እየመሩ አይደለም። ዓለም እኮ ካልመራው እያለ እየመራ አይደለም። ዓለም የመሳሪያ ማዕት እየመጣ የወታደር ማዕት እያመጣ እየመራክ አይደለም። እሳቸው ግን ቀብር ሆነው እየመሩን ያሉት። ቀብር ሆነው እየመሩን ያሉት። እንዴት ህይወታችንን መኖር እንዳለብን በደንብ አድርገው አስተምረውናል። ይሄ ሁሉ ምን ለምዚህ ያበቃቸው ምንድን ነው? የአላህ መልእክተኛ ስነ ምግባር ነው። አላህ ምን አላቸው? ይሄ ለሁላችንም የምንመኘው ነው። እሳቸው በጣም በሚገርም ሁኔታ ረሱል ዓለይሂ ሰላቱ ወሰላም አባቶችን በደንብ ስሙኝ፣ ወንድሞችን በደንብ ስሙኝ። አሁንም ዱዓ ስታደርጉ እሳቸው ያደረጉትን ዱዓ ነው ማድረግ ያለባችሁ። እኔ አባት ነኝ ምን አባ ከበላ ከጠጣ አይባልም። ከምግቡና ከመጠጡ በላይ ምን አባ እኔ ቤት ሰርቼልህ መኪና ገዝቼልህ አትበል። ካንተ መኪና በላይ ስነ ምግባር አስተምሮ ልጅ። እሳቸው እንኳን ለስነ ምግባር ካላቸው ትልቅ ዓለምን በስነ ምግባር መሬት ላይ ወርዶ አሳይተዋል። ግን ከሚያደርጉት ዱዓ የነበረው ምን ነበረ? اللهم أحسن خلقي كما أحسنت خلقي፣ ጌታዬ አፈጣጠሬን እንዳሳመርከው ስነ ምግባሬን አሳምረው ይላሉ። أشرف الخلق صلوات الله وسلامه عليه። እሳቸው ይሄን ዱዓ ያደርጉ ነበር። አባቶችም አምስቴ ነው ማለት ያለባቸው፣ አስሬ፣ ወንድሞችም አስሬ اللهم أحسن خلقي كما أحسنت خلقي። ስነ ምግባር ነው እኮ ዛሬ የጠፋው ስነ ምግባር። አማና ጠፋ፣ እንትን ጠፋ፣ እንትን ጠፋ። ላ የዚህ ሁሉ መገለጫ ስነ ምግባር ነው። ይሄን ዱዓ ካደረገ ስነ ምግባሩን ካገኘ ለእናቱም እንደሱ ልጅ የለም፣ ለአባቱም እንደሱ ልጅ የለም፣ ለአካባቢ ሰው ሁሉ እንደሱ ልጅ የለም። ምክንያቱም የእሳቸው የስነ ምግባር ሂደት አላህ አረጋግጦላቸዋል። ምን ብሏቸዋል? ወለው ኩንተ ፈደን ገሊዘ القلب ለንፈዱ ሚን ሐውሊከ አላቸው። አንተ ችክ ያልክና ጨካኝ ብትሆን ኖሮ ካንተ አጠገብ ሁሉም ይዞሩ ነበር አለ። ሁሉም ይዞሩ ነበር። ግን ሊንተ ለሁ ነገር ግን ለስላሳ ነህ አንተ አላቸው። ለስላሳ የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይሂ። እንኳን እኛ ዛሬ መስጊድ የገባነው ይቅርና ለይሁዳ የሚያዝኑ ነበሩ፣ ለነሳራ የሚያዝኑ ነበሩ። የሕፃን ልጅ ድምጽ ሲሰሙ ረዘም ያለ ቁርአን ለመቅራት ካሰቡ አጠር አድርጎ አሰግደው የሚጨርሱ ነበሩ። ሁሉም ነገር መሬት ላይ አውርዶ አይተውታል። ለዚህ ነው ምን አሉ? إنما بعثت لأتمم مكارم الأخلاق፣ እኔ ወደዚህ ምድር የተላኩት የተጓደለችውን ስነ ምግባር ላሟላ ነው ያሉት። ሱሪ ረሱልን ያቸው፣ አበላል ረሱልን ያቸው፣ አተኛኝ ረሱልን ያቸው፣ አካሄድ ረሱልን ያቸው። አካሄድ ያስተማረ ዲን ነው እኮ። ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። ስለ መንገድ አካሄድ ያስተማረ ሃይማኖት ምንም እኮ የለም። ሙሉ ነገር ያስተማረ ቢኖር ኢስላም ነው። መንገድ አካሄድ ያስተማረ እስልምና። ትራፊክ መኪና የማይቆምበት ቦታ እንዳይቆም እንጂ እስካሁን የሰው ትራፊክ አይታችኋል? አንተ ምንድነው አካሄድ ብሎ ትራፊክ የቀጣው ሰው አለ የለም አይደል? ኢስላም ግን የመንገድ አካሄድ ولا تمش في الأرض مرحا፣ በመንገድ ላይ በምትሄድበት ጊዜ ቀብረር ቀብረር አትበል ወይም ነጠር ነጠር አትበል። አንዳንዱ እንዲህም ይላል፣ በቃ ትንሽ ዱንያ ሳያስቡ ይሰጠዋል፣ የሆነች መኪና ይሰጠዋል፣ በአፍንጫው ማውራት ይጀምራል። ምንድነው እዚህ አካባቢ ደግሞ ድሃ በዛ ምናምን ይላል፣ አስሉን ይረሳል። በቃ የሆኑ የሀብታሞች ሰፈር ብቻ መሄድ ይፈልጋል። ራህመት ያለው የድሃ ሰፈር ነው። የጠፋ ዝናብ ቢመጣ የድሃ ሰፈር ነው። በድሃ ዱዓ ነው ማንም ያለው። ዓለም ያለችው በድሃዎች ዱዓ ነው፣ በሚስኪኖች ዱዓ ነው። كما قال الرسول عليه الصلاة والسلام أنتم تنصرون بالضعفاء والمساكين አሉ። እናንተ የምትረዱትና የምትታገዙት በሚስኪኖችና በደካሞች ነው ያሉት። የሰው ልጅ በፕሮቶኮል አይጠቃም። ፕሮቶኮሉ ትልቅ ስለሆነ ትልቅ አያደርገውም። ትንሽ አለባበስም ስለለበሰ ትንሽ አያደርገውም። የሰው ልጅ ትልቅ የሚያደርገው ስነ ምግባር ብቻ ነው። ስነ ምግባር ብቻ። የፈለገ ካፒታል ያምጣ፣ ለዓለም ህዝቦች ሁሉ ገንዘብ ቢሰጥ የሰው ልጅ ቀልብ ውስጥ መግባት አይችልም። ሰጦ ሞት ይላል አይደል እንዴ? ተቀብሎም እኮ ይላል። ሰጦ ሞተ፣ 10,000 ስንጠብቅ ሁለት 2,000 ይሰጣል። ሰጦ ሞተ ይላል እኮ ሰጦ። የሰው ቀልብ መግባት አትችልም። በስነ ምግባር ግን የሰው ቀልብ ውስጥ መግባት ትችላለህ። መጠየቅም አላህን ያለብን የስነ ምግባር ትልቁ ጉዳያችን አደራችሁ። አላህን የምንጠይቀው ስነ ምግባር፣ ስነ ምግባር፣ ስነ ምግባር በጣም ያጣናቸው ነገሮች። ስነ ምግባር ካለ ወላሂ ሁሉም ቀላል፣ ሁሉም ለይሁዳ፣ ለነሳራ፣ ለሕፃን፣ ለእንስሳ ግመል መጣ እኮ ያለቀሰችባቸው እኮ ነብይ ናቸው። ግመል መጣ ምኖች እስከሚሏት ግን ሚስጥሩን ሰሃቦች ሳይሰሙ ግን እሷ ነግራቸዋለች። ግመሏ ምን ነበር ከሷ የዚህ የኔ ግመል ባለቤት የሆነ ሰውዬ ከአቅሜ በላይ ያሸክመኛል ነው ያለቻቸው። የአላህ መልእክተኛ ግን ሰብስበው ማን የዚች ግመል ባለቤት ጭነቱን ቀንስላት ነው ያሉት። ጭነቱን ቀንስላት፣ ለግመል የሚሳሱ ናቸው። ይሄ ለግመል የሚሳሳ ለውሻ የሚሳሳ የሆነ እስልምናችን እያለ ዛሬ እንኳን እዚህ መስጊድ ውስጥ እንኳን ስንገባ ሁለት አይነት ፊቶች ታያለ። ወደ ቂብላ ዞረን ሐጅ አብረን አድርገን ረመዳን አብረን ጾመን ወንድሞቻችን ስናይ ፊታችን ጭምድምድ የሚል ካለ በጣም ሕክምና የሚያስፈልግ ሰው አንተ ነህ። ምክንያቱም ፈገግ ማለት ወጪ የለውም እኮ። ሰው ብዙ ጊዜ የሚጠላው ምንድን ነው? ወጪ አይደል? ወጪ ነው። ማን ነው እስቲ ከመካከላችን ህፃናቶች መስጊድ ሲገቡ ግንባራቸውን ይሳም ነው? ማንንና ማን ስመው? ልጆችስ ማናችሁ እስቲ ስገቡ ኡሚ አሰላሙ አለይኩም ብላችሁ ግንባር ምስሙት? ይሄ ካልታየ ከውጩ ጋር በምን ተለየን ታዲያ? ይሄ ነው እኮ መለወጥ ያለበት ቤታችን። ስነ ምግባር ከሌለ አባትም እናትም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተ 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። የአማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባሃት ሚስትን ግን እንደ እንቁላል ትንከባከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር ጥብሱ አይቀር ምን አይቀር አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣለሁ የለበሰችውን አሮጌ ልብስ። ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልህ። ካንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ እንዴ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አለይኩም ኡሚ በላት፣ አሰላሙ አለይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ ደውለ ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራቸዋለን በቀን? በቃ ሁሌ ሀያታችን ሙሉ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሐቢብቲ ሀያቲ ብቻ ሆነ። ሐቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዴ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ፣ ዱንያ ባይሳካልን ጀነት አለን። አብሽር፣ እኔ ደግሞ ትምህርቴ ሊጨርስ ኢንሻአላህ አስደስታለሁ፣ ሐጅም ወስዳለሁ። አትውሰደው፣ ጠገንከው፣ አብሽር አልከው። ስናገባ እናማክራቸው፣ ስንሰራ እናማክራቸው። በቃ ምንድነው ደግሞ ለዚህ ሽማግሌ ይባላል። ላኢላሃ ኢላላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሽማግሌ እንዲያር ላጣ ነው። አወል ሰልፍ ሁሉ በየመስጊዱ ቀብር አይደል እንደሄዱብን። እኛ ራሳችን እኮ እየተጨነቅን ነው። ለውር ሽምግልና ኒካ ለመሄድ እንደኔ አይነት ወጠጤ ብቻ ነው የሚሄዱ። አርባ አላ ሽማግሌ አድርጉ ስንላቸው ከየት እናምጣ ይሉናል። እውነትም የለም ለካ። ያሉትን ደግሞ መንከባከብ አለብን። አብሽር ባባ ማለት አለብን። ይሄን ስነ ምግባር ስላጣን ነው። ገንዘቡን ማግኘት ትፈልጋለህ? ወላሂ እነሱን ዱዓ ጠይቃቸው። በደንብ አዳምጡ ወጣቶች። ኬሚስትሪ ፊዚክስ አስቸግሯል። ወላሂ እነሱ ዱዓ አድርጉልህ። እንኳን ኬሚስትሪ ፊዚክስ ይቅርና ሰው የአላህን ከላም 612 ገጽ በቁርአን በቃሉ እየተሸከመ ነው እኮ አላህ ከፍቶለት 612 ገጽ በቃል እየታፈዘ ነው። በጣም የሚያጅበው በእኔ እድሜ ሳይሆን በእነዚህ እድሜ እየታፈዘ ነው። በእነዚህ ልጆች እድሜ ሱቅ አስቸገረ፣ ሐሲድ አስቸገረ፣ ሄደ ዱዓ ሸቅል እሷ ጋር። እኔ ሸኽ አለኝ እኔ ጠንቋይ አለኝ አትበላቸው። ሁለቱም አያዋጡ። ያንተ ሸኽ እናትህ ናት፣ አባትህ ነው። 1 ኪሎ ስጋ ይዘላት ሂድ፣ ቡና ስኳር ይዘላት ሂድ። እስቲ እናቴ አሚን አሚን ልበልሽ ዱዓ አድርግልኝ፣ አባቴ አሚን ልበልሽ እስቲ ዱዓ አድርግልኝ፣ አብሽር በለው። ካልሲ መጀመሪያ ለሱ ቀይርለት፣ አንተ አትግዛ። ጫማ ያንተን አዘግኝና ለሱ ግዛ። የውሸት አንኑር፣ የውሸት አንኑር። አሁን የውሸት እየኖሩ ስለሆነ ነው እኮ። በቀን ቢያንስ በሳምንት የሆነ ሰዓት ሄደህ ከነሱ ጋር ዋል። ስትውል ሞባይሉን አጥፍታ አናግራቸው፣ በደንብ አዳምጣት። በወሬ እንኳን አትቅደማት፣ በወሬ አትቅደማቸው። አብሽሩ በላቸው። ዋናውን ካጣን ትንሹን አናገኝም። ዋናውን ያጣነው ምንድነው? ከእናት ከአባታችን ጋር ያለውን ነገር በደንብ አድርገን በአማረ መልኩ መከታተል አለብን። እኔ busy ነኝ ወላሂ አይመቸኝም፣ لا إله إلا الله። አንዳንዱ ሲያገባ ምን ይላል? ቤተሰብ ዘይራል እናት አባት ስለ ወላሂ ያው ከትዳር ጋር ከባድ ነው እንደምታውቀው ይላል። እንዴ አገባን እንጂ ጀነት ገባን እንዴ? ትዳሩም የሚያምር ሄዳ አሸቅልም እንዴ? ሚስት የሆነ ባህሪ ካስቸገረችው እኮ የት ነው መሄድ ያለብህ? እናት ጋር ዱዓ ትቀበላለህ። አረ ኡሚ ዱዓ አድርጊልን ማርሻ ገባቡ ቤቴ ደስ አላለኝም ትላለህ። ሄደህ ዱዓ ትቀበላለህ። ገበያ ሱቅ ትከፍታለህ፣ ዝግት ብሎብሃል። ሂድ እናትህ ጋርና አባትህ ጋር ዱዓ ተቀበል። የሚዋጥ መድኃኒት እያገኘን የማይዋጥ መድኃኒት እየተጠቀምን ስለሆነ ነው። የግድ እናት አባት ብቻ አይደለም። አላህ ካጠገባችን ለተለዩት እናትና አባቶቻችን ዛሬ በምናደርገው ዱዓ አላህ ቀበራቸው ኑር አላህ ያርግላቸው። የተሻለ ምንጣፍ አላህ ያርግላቸው። የተሻለ ቤት አላህ ያደርግላቸው። روضة من رياض الجنة አላህ ያርግላቸው። ይህ ሲባል ግን ከወንድም ከእህት ደግሞ እንራራቅ ማለት አይደለም። እንደው እንደ ደረጃው እናውራው ለማለት ያክል እንጂ ብናወራው የወንድምም የእህትም አለ። በተቻለ መጠን ረህመቱን እናውርድ። የአላህ ረህመት መምጣት የሚችለው በመካከላችን ስንተዛዘን ነው። በተለይ አሁን ባለንበት ሂደት ትልቁ ዳዕዋ፣ እኔ አሁን ትልቁ ዳዕዋ እስከ 2 ሰዓት ዳዕዋ አድርግ ተብያለሁ። እስከ 3 ሰዓት ቢሳካልኝ ኖሮ ምን እንቀጥላለን መሰላችሁ? የአካባቢውን ሽማግሌ ሰብስበን አስቤዛ ገዝተንላቸው ብንሸኛቸው ደስ ይለኝ ነበር። የዘመኑ ዳዕዋ ስለሆነ ነው። እንደ ድሮ ደረቅ ዳዕዋ ሰው አይፈልግም፣ በተግባር ነው። ኤሊ ሰላቱ ተቀባይነት የለውም እያለን እኛ ቁም ሳጥናችን ልብሳችን ከሞላ ልጁ ታፋ ይታያል፣ ሰላትህ ተበላሽቷል ብትለው ውሸታም ነህ። ድንገት እንደውም ካንተ የበለጠ የሱ ሰላት ይመስለኛል መቅቡል የሚሆነው። እንዲህ አይባልም። መስጊዳችን ላይ ያየነው ሰው ካለ፣ ሱሪው ተቀዶ ያየነው ሰው ካለ እኛ ቁም ሳጥናችን ተጨናንቆ የለን። አረ የቁም ሳጥን ይቀየርልኝ እያለች አይደል እንደ ሚስት፣ አረ ልብስ በዛ፣ የቁም ሳጥን ይቀየር ሰፋ ያለ፣ ከዛ ልብስ አምጣና መጣ ስጠውና አሁን ይሄን ልበስ ሰላትን እንዳያበላሽብህ ብዬ ነው ብሎ መጣ መስጠት ነው ያለብን። አካባቢያችን ላይ እዚህ አካባቢ ላይ የተጎዳ ሰው ካለ ዚያራ ያስፈልጋል። وأن ليس للإنسان إلا ما سعى ይላል አላህ። የሰው ልጅ ያሳለፈው መልካም ስራ እንጂ ሌላ ምን አለው ይላል። ምን አለ? አንተ ያልሰራኸውን ከልጅ እንዳትጠብቅ፣ እንዳትሳሳቱ። አንተ ያልሰራኸውን ከወንድም እንዳትጠብቅ። ብዙ ሰው ቀብረናል፣ ብዙ ሰው አይተናል። ገና በሳምንቱ ነው ሽምግልና እየተጠራን ያለ ነው። በሳምንቱ ከአባቴ የሚደርሰኝ 3 ሚሊዮን ብር ነው፣ እኔ የሚደርሰኝ 2 ሚሊዮን ብር ነው። ገና 7 ቀን እንደው በሀገራችን ባህል እንኳን አረ ገና አይኑ ሳይጠፋ ይባላል አይደል? ይባላል አይደል? አባቶች እንዴ አይኑ ሳይጠፋ ውርስ ይወራል ይባላል። አዳብ አይደለም። ለምንድን ነው ይሄ? መጀመሪያ የተነሳንበት አነሳሳችን ስህተት ስላለው ነው። ያን ስህተት ነው ማረም ያለብን። ያን ስህተት ካላረምን የምናጣቸው ነገሮች ብዙ ናቸው። በተለይ ወጣቶች ከእናት ከአባታችሁ ጋር ልዩ ግንኙነት እንድታደርጉ አደራ እላለሁ። ዝግጁ ናቸው ልጆች? አዎ። ድንገት የዘመኑ ወጣት እንዴት እኔ ካሮጌ ጋር እሄዳለሁ፣ ሰፈር ደግሞ ጓደኞቼ ቢያዩኝስ፣ የ high school ትምህርት ቤት ጓደኞቼ ቢያዩኝስ፣ እሱ ሴት አቅፎ ስለሄደ ትልቅ ሆነ ማለት ነው። አንተ ነህ እኮ አራዳ ከእናትህ ጋር የሄድከው፣ ከኡሚ ጋር ታድለሃል እኮ ወላሂ። ከባባ ጋር አብረህ ሄደህ ከዚህ የበለጠ መታደል አለ እንዴ? አንተን አራዳ ሞኝ እንዳትሆን፣ ከእህት ጋር መሄድ እንዳታፍር። ማፈር ያለብህ አጅነቢ የሆነች ሴት አቅፈህ እንዳትሄድ። ለምን?
አቅፌ የሄድካት እህት ወይ እህት ናት፣ ወይ አክስት ናት፣ ወይ እናት ናት፣ ወይ ሴት ልጅህ ናት። ከዚህ ሁሉ አታልፍም። ከእናትና ከአባቶቻችሁ ጋር ወጣቶች ካሳለፋችሁ ወላሂ ዱንያ አኼራችሁ ስኬቱን የያዛችሁት እናንተ ናችሁ። ድንገት ብዙም ጊዜ በተለምዶ ምን ይባላል? እንትና እኮ ዱንያ ላይ ተሳካለት ይባላል። ስኬት ግን አላህ ብሎ የጠራው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው እንጂ ስኬታማ ማለት የቤታችን ትልቀት የመኪናችን ስፋት አይደለም። እነዚህ የዱንያ መጠቃቀሚያ ናቸው። ወይ ታገኘዋለህ ወይ አታገኘውም። ስላላገኘውም የሚገርም ነገር አይደለም። ዱንያ እንደሆነች እኛ 60 እና 70 ምን ሞቶ ይቅርና በኑህ አለይሂ ሰላም ህዝብ የነበሩት ህዝቦች 950 ዓመት እኮ ይኖሩ ነበር እድሜ፣ 1000 ይኖሩ ነበር እድሜ። እንደውም በታሪክ ሲወራ ምን ይባላል? እናቶች አንዳንዴ ሲያለቅሱ ይገኛሉ። ምን ሆንሽ ሲባሉ ወጣት ልጅ ለጋ ልጅ ሞቶብኝ ነው ይሉ ነበር። ስንት ነው እድሜ ሲባሉ 400 ዓመት። አላህ ያሳያችሁ። 400 ዓመት ሆና ብላ ታለቅስ ነበረ። ለምን? የኑህ ህዝቦች 1000 አካባቢ እድሜ ነበራቸው። እነሱም እኮ ለቀቁ ዱንያ እናቶች፣ ወንድሞች፣ እነሱ እንኳን ተውት። 1000 ዓመት የነበሩ ሰዎች ነበሩ። እኛ አሁን ዛሬ መካከላችን ጋሽ እንትናን ታውቃቸዋለህ? የትኛው ጋሽ እንትና? ጋሽ እንትናን አውቃቸዋለሁ። እድሜያቸው ታውቃለህ? አላውቀውም። 80 ናቸው። 80 በሉ ጨረሱት እኮ በቃ ዱንያን ሙጭልፍ አድርገውታል ኮሳቸው አይደል የሚባል ይሄ ነው የሚባለው። ግን ሁሉም ምንድነው? ሁሉም ዱንያ ነው። 1000 የኖረው ዱንያ ነው። 70 የኖረው ዱንያ ነው። እቺን ዱንያ ደግሞ እንጠቀምባት። ጥሩ ገንዘብ ማግኘት ትፈልጋለህ? እናትህ ጋር ነው ያለው ቁልፉ። ሄደህ አስከፍት ዛሬ። በትምህርት ከማንም የተሻልክ መሆን ትፈልጋለህ? ቁልፍ ያለው እናትህ ጋር ነው። ጥሩ ታዋቂ ነጋዴ መሆን ትፈልጋለህ? ወላሂ ቁልፍ ያለው እናትህ ጋር ነው። ጓደኞች አድርግ። ከእናታችን ጋር ከአባታችን ጋር ጓደኛ ከሆንን ወላሂ ትክክለኛ ዱንያ ላይ ያስከው አንተ ጓደኛ አንተ ነህ። የለማ ዛሬ ጓደኛ የሆነ የ high school ትምህርት ቤት ምክክር እያደረግን እያለ ወጣቶችን ሰበሰብኳቸው። እስቲ ከመካከላችሁ ለአላህ ብላችሁ የምትወዱት ጓደኛችሁን ንገሩኝ ብዬ ጠየቅኳቸው። አላህ ይስጣቸው አልዋሹኝም። ምን እንዳልዋሹኝ ታውቃላችሁ? ወላሂ የፉገራ ነው እንጂ ያለን የእውነት የልብ ጓደኛ የለንም። ወላሂ ውሸታችን ነው። አንዳችሁ አልዋሹኝም። የለንም። ለአላህ ብላችሁ አላህ የውመል ቂያማ የታሉ ለኔ ብሎ የተዋደዱ ብሎ ሲጠይቅ እነዚህ የተዋደዱ ሰዎች ጥላ በሌለበት ቀን ጥላ ውስጥ አደርጋቸዋለሁ ያላቸው ሰዎች እንድትሆኑ እስቲ ማን ናችሁ ከእናንተ መካከል ጓደኛ ያለው ስንላቸው ያው እንብላ እንጠጣ እንሂድ እንምጣ ምናምን ነገር እንጂ የልቤ ጓደኛ ብለው የለኝም። አብሽር እናትን አርጋት፣ አብሽር አባትን አርገው፣ ካገኘ ጥሩ ነው፣ ካላገኘ እናትን አርግ። ብዙ ነገር የምታገኝባት ስለሆነ ይህንን ነው መገመት ያለብን፣ ይህንን ነው ማሰብ ያለብን እንጂ ወንድሞች ለመውረድ ለማነስ አሁን እኮ ዝም ብሎ ከተማ ላይ ራሱ ብጥበጣ ሲነሳ መጀመሪያ የሚያዘው ማን ነው? ጸጉሩ ያልተስተካከለ፣ ጸጉሩ ያልተስተካከለ ወዲያው ፖሊስም ይዘዋል። ለምን? የስነ ምግባር መገለጫ አይደለም። ያለበለዚያ ምን ይሆናል መሰላችሁ? በየመንደሩ የገባብን ሱስ አፋችን ውስጥ ይገባል። በየመንደሩ የገባብን ፈሳድ አቅላችን ላይ ይገባል። ከዛ ውጥርጥር ያደርገናል። በተቻለ መጠን ወጣቶች እንደ አዲስ ኢንሻአላህ ከመካከላችሁ ጠዋት መኪና ቢኖረው የሚጠላ ሰው አለ? ከመካከላችሁ ጠዋት ቆንጆ ቤት ቢኖረው የሚጠላ ሰው አለ? አለ ወንድሞች? ሸጎሌ ያስፈራችሁ የለም እንዴ? የለም አይደል? እንደው አለ የሚባል ነገር ጠዋት ታገኛላችሁ ቢባል የሚጠላ ሰው አለ? የለም አይደል? ግን ሱብሃንአላህ ሱቢ ከመስገዳችን ፈርዱን ሰላት ከመስገዳችን በፊት የምትሰገደው ሁለት ረካ خير من الدنيا وما فيها። ዱንያ ላይ ካሉት ነገሮች ሁሉ የበለጠችው እቺ ሁለት ረካ ናት። ፈርዱ እንዳይመስላችሁ፣ ፈርዱ አይደለም፣ ሱናዋ ብቻ ሁለት ረካ ቀብልያዋን የሰገደ ሰው خير من الدنيا وما فيها። ስለዚህ እቺ መኪና ማግኘት የሚፈልግ حي على الصلاة الصلاة خير من النوم ወርውረው ብርድ ልብሱ ወርውረው። ገና እንተኛ የለ እንዴ? ብዙ አመት ገና እንተኛለን እኮ፣ የረጅም ጊዜ የምንተኛበት መኝታ አለ እኮ። ወርውረው ብርድ ልብሱ ነው። አንተ ማታ ዘክረ ሱናውን ጠብቀ ተኛ። ሞባይል መሙላት ካንተ አይጠበቅም። አዛን ትሰማለህ። ከአዛን በፊት 10:30 ትነሳለህ። 10 ሰዓት ትነሳለህ። አላህ ከወፈቀ ረካዓቴን ስገድ፣ ጌታዬ ወይ ዘንልኝ በል፣ ከርካሽ ነገር ጠብቀኝ በል። ከዚሁ ከተንቀሳቀሳችሁ ወላሂ ነገ ደርሱበታላችሁ። ነቢዩን አለይሂ ሰላቱ ወሰላም እኮ አላህ ለነብይነት ሲያጫቸው በልጅነት እንኳን ሰርግ ቤት ሄደው ሰርጉን ለማየት ሲሄዱ ሙዚቃ እንዳያዳምጡ ሰርግ ቤት አጠገብ እንዲተኙ ነው አላህ ያደረጋቸው። ፕሮግራሙ ሲያልቅ ነው ከእንቅልፍ የነቁት። ሙዚቃ እንዲያዳምጡ አላህ አልፈለጋቸው። ሙዚቃ ለምን? የሸይጣን መሳሪያ ነው። የሸይጣን መሳሪያ ነው። አንዳንድ ወጣት ሙዚቃ አዳምጦ ያለቅሳል አይደል? ምን ሆንክ ስትለው አያውቀውም እሱ ራሱ። ግን ያለቀሰው ለምንድን ነው? ለሴት ብቻ ስለተዘፈነ ነው። አረ ያፈቀርካት ካለ እንኳን ኒካ እንሰርልኝ ብትለው ወላሂ አያውቃትም። የዚህ አይነት ወጣት አለ። ዝም ብሎ ለምን? የሸይጣን ጉትጎታ ስለሆነ ጤነኛው ሰውዬ እኮ የሚያዘልለው ሙዚቃ ነው። አንድ ሙሚን ደግሞ ሙዚቃ ያዳምጥ። አንድ ሙሚን ወላሂ ሙዚቃ ያዳምጥ መገለጫው አይደለም። ማር እያለ ቁርአን ማር ሰው ማር እያለ እሾህ ካፍ ውስጥ ይከታል። ሙሚን እጁን ከቶ የቴፕ ሙዚቃ አይከፍትም፣ አያደርገውም። አላህ እኔንም እናንተም ከሙሚኖች አላህ ያርገን። ያው እኔ ሳስታውስ እኔ ጥሩ ነኝ ብዬ ሳይሆን እናንተ ላይ በመጮሄ ነፍስያዬ ላይም እየጮኩባት ነው። ንጹህ አላህ ብቻ ነው። ግን ከፍ ማለት እንፈልጋለን። ምኞታችን ከፍ እናድርገው። ምኞቱን ከፍ አድርጎ ወጣቱ ደግሞ ለመድረስ ሲፈልግ ርካሽ ነገሮችን ሁሉ መተው አለበት። እኔ ሶስት ሴት ጠብሼ ይላል አንዳንዱ፣ እንደ ጀብድ ነው የሚያወራው። አራት ሴት ጠብሼ ይላል። አራት እህቶችን ነው የጠባበሳቸው። ሊያምህ ነው የሚገባ። አራት ለኒካ ያሰብካቸው እህቶችን ነው የቆራረጣቸው። ይሄን ነው እኮ የነገረ፣ ታዚያ ነው እኮ የነገረ። ለዚህ ነው እኮ ነቢዩ ጋር አለይሂ ሰላቱ ወሰላም አሁን የመስጊድ ኢማም ጋር ኢማሞቻችን ጋር መጣችሁ። የአንድ መስጊድ ኢማማችን ነው ጥያቄ ልጠይቆት ነው። ምን ፈለክ ልጄ? እንደው ዚና እንድሰራ ፍቀዱልኝ ብትላቸው ምን ነው የሚሉ? በኹጥባ እንጨት ነው አይደል የሚመቱ? በኹጥባ እንጨት ነው የሚያሳድዱ ከመስጊድ። ግን ይህ ጥያቄ ነብዩ ጋር አለይሂ ሰላቱ ወሰላም መጥቷል። ዚና እንድሰራ ፍቀድልኝ ብሎ አልተቆጡትም አላሉትም። ሹፉ የሚገርም ጥያቄ ነው የጠየቁት። ና አሉት። ልጠይቅህና የጠየቅከውን ጥያቄ ፈቅድልሃለሁ አሉት። ይሄ እናንተ የምትጠይቁት ነው። አንድ ሰው መጥቶ አንተ ጋር አሉት፣ እህትን ዚና ቢጠይቅህ ምን ትለዋለህ አሉት። ኧረ እንዴት ይጠይቀኛል አለ፣ ተቆጣ። እሺ እናትን ቢጠይቅስ አሉት። ፊቱ እየጨመረ መጣ ቁጣው። ሴት ልጅንስ ቢጠይቅ አሉት። በጣም ባሰበት። እንዴት ይጠይቀኛል አሉ። በላሉት የአላህ መልእክተኛ፣ አንድ ሴት እኮ ለዚና ስትጠይቃት ወይ እህትህ ናት ወይ ሴት ልጅህ ናት ወይስ እናትህ ናት ሲሉት psychological ያስተማሩት ነገር በጣም ረበሸው። ከዛ ምን አለ? ቅድም ዚናር ላይ ጠየቀው፣ አንቱ የአላህ መልእክተኛ ሆይ ይሄን ቆሻሻ በሽታ እንዲያነሳልኝ ደግሞ አላህ ለምኑልኝ አሉት ብሎ ጠየቃቸው። ና አሉትና እጃቸውን እዚች ጋር አደረጉለትና ዱዓ አደረጉለት። እጃቸውን እዚህ ጋር አድርገው ዱዓ አደረጉለት። ከዛ ምን አለ ሰሐባ፣ ወላሂ እሳቸው ይሄን ዱዓ ካደረጉልኝ ጊዜ ጀምሮ ሴት ልጅን ለዚና አስቤ አላቅም። ሴት ልጅን ለዚና አስቤ አላቅም። ለ5 ደቂቃ ለ3 ደቂቃ ደስታ ሁሌ ሰላም ታጣለህ። ለምን? የቀልብ ብርሃን ይወሰዳል። ዚና ካለ ፊት ራሱ ኑር ይጠፋል። ጭንቀት ነው በቃ። ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ። ከማትጣላው ሰው የለም። በቃ መንገድ ላይ ከሁሉ ነው የምትጣላው። ለምን? ውስጥ ተጨንቋል። ዚና እንደዚህ ነው። ቀብርም ጥበቱ በዚና የተነሳ ነው። ስለዚህ ወንድሞች ከፍ ማለት ከፈለግን አላህ ባዘዘን መንገድ እስከሄድን ድረስ ወላሂ ሁል ጊዜ ከፍ ነው የምንለው። አላህን ይዞ ዝቅ የሚል ማንም የለም። ሁላችንም ከፍ ማለት የምንችለው ከዚህ መንገድ ውጪ አማራጭ ያለን ሰዎች አይደለንም። ስለዚህ ወንድሞች፣ ወጣቶች፣ ሌላው በመጨረሻ የምመክራችሁ ነፍሴን የምመክራት በተለይ አባቶችም ወጣቶችም ወጣቶች እንድናጣቸው ካደረጋቸው አንዱ ምክንያት አንዱ እዛ ራት ይበላል፣ አንዱ እዚህ ራት ይበላል። ማን ይብላ ማን አይብላ፣ ማን ቢስሚላ ይበል፣ ማን እየዘፈነ ይብላ አልታወቀም። ምግብ ሲበላ በአንድ ቤት ገልበጥ አርጋችሁት ብሉ። በሁለት ጉንጭ የበላው ማን እንደሆነም ታያላችሁ። በአንድ ጉንጭ አርግ ትላላችሁ። ስጋ እየሰረቀ በጣም የሚያስቸግረው ደግሞ ካለ ቆይ ለወንድሞች ማካፈል ትለዋለህ። ቢስሚላህ ካለ ቆይ ዱዓ አድርግ ትለዋለህ። ከዛ በምንበላው ምግብ ሳይሆን ጥቅሙ ትልቁ ጥቅም ምንድነው ከተባለ ትልቁ ጥቅም በቤተሰብ መካከል ፍቅር ያመጣል። ለምሳሌ አሁን ምንበላው ራት አላህ ለመብላት ያብቃንና ምንበላው ራት የዛሬውን የተመካከርነው ምክር ብናወራ አተረፈን ማለት ነው። ስለዚህ አላህ ብሎ ሰጧችሁ ዘመናዊ ቤትም የሰራችሁ ወንድሞቼ አደራ ምላችሁ ከእናንተ ጋር ይብሉ ራት። ይሄ ጎረምሳ ነው 19 ዓመት ሞልቶታል ምን አገባኝ አይባልም። ኒካ አስሮ አልወጣም ይሄ ልጅ ኒካ አስሮ ይሄ ልጅ አልወጣም። ኒካ አስሮ እስኪወጣ ድረስ ይሄ ልጅን በእናንተ ስር እስካለ ድረስ በመመካከር ፊታቸውን በማየት ዛሬ በሐሺሽ ነገር አፋቸውም ሲታይ በጣም ከባድ ነው። ፊታቸውም ሲታይ በጣም ከባድ ነው። ነገ ደግሞ ምን ሊመጣ ይችላል? ይህንን ተጠንቅቀን ኢንሻአላህ በእንደዚህ መልኩ ዛሬ ሁሉም ነገር መጥቼ ሁሉም ነገር ማፍሰስ አለብን ብለን አናስብም። ነቢዩም አለይሂ ሰላቱ ወሰላም በየቀኑ በየሰዓቱ ዝም ብሎ ሰሃቦች ላይ መልእክቶችን አይናገሩም ነበረ። ከቀንም ከሰዓትም እያዩ ነበርና የሚያደርጉት። ኢንሻአላህ የዛሬው ስንቃችን ለእድሜ ልካችን አላህ ስንቅ ያደርጋት። እዚህ ቦታ መርጦን ምድር ላይ አለ ከሚባል ምርጥ ቦታ መርጦን ላመጣን ጌታና ላሰባሰበን ጌታ ሁላችንም አልሐምዱሊላህ እንበል። አልሐምዱሊላህ አልሐምዱሊላህ። የዚህ ቤት ፍቅር አላህ ይስጠን። ዱንያን ስለቃት ከዚህ ቤት ምን ለቅ አላህ ያርገን። ሐያ ዐለ ሰላ ሲባል አንጀታችን የማይችል አላህ ያርገን። ሮጠን ወደ መስጊድ የምንመጣ አላህ ያርገን። ለትውልድ የምንተርፍ ሰዎች አላህ ያርገን። እዚህ ቤት ተሰባስበን ሐዲስ እንድናወራ ላደረጉ፣ ላመላከቱ፣ መሬቱን ለሰጡ፣ አንድ ጠጠርም ለጣሉት ሁሉ ዱንያም ላይም ካሉ አላህ የተሻለ ሀያት ያርግላቸው። ቀብር ላይም ገብቶ ከሆኑ ያማረ ቀብር አላህ ያርግላቸው። የተሻለ ቀብር አላህ ያርግላቸው። روضة من رياض الجنة አላህ ያደርግላቸው። ቤቱ ያማረላቸው ቤት አላህ ያርግላቸው። እቺን ቤት ያስገነባ ሰው ሁሉ የአጅሩ ተካፋይ አላህ ያርገው። እኛም ይህን ቤት ሰርቶ ከሚሄዱት አላህ ያርገን። የኸይር አድናቂ ሳይሆን ኸይር ነገርን ሰክቶ ከሚሄዱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከምንሰባሰብ ሰዎች አላህ ያርገን። ሀገራችንም አላህ ሰላም አላህ ያርግልን። ተፈናቅለው የመጡ ዑለሞቻችን ሁሉ በሰላም ሀገራቸው አላህ ያስገባቸው። አባቶቻችንም አላህ ያቆይልን። መስጊዳችንም ተለይተውን ወደ ቀብር የሄዱትን ሁሉ አላህ ይቅር ይበላቸው፣ አላህ ይዘንላቸው። እኛንም ኻቲማችን አላህ ያሳምርልን። ስንኖር በሻሃዳ አላህ ያርግልን። መጨረሻችንም በሻሃዳ ዱንያን ለቀው ከሚሄዱ ሰዎች አላህ ያድርገን። ተሳስቼ ከሆነ ከነፍሴና ከሸይጣን ነው፣ ትክክል ከሆነ ከአላህ ነው። በቀጣይ ሌሎች ፕሮግራሞች አላህ ፍቆን እስከምንገናኝ የዛሬውን ፕሮግራም በዚሁ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إلى ነገር ይመጣላለው። በሰማነው የምንሰራ ሰው አላህ አድርገን። የረሱላችን ሰለላሁ ዐለይሂ ወሰለም ፍቅር መሐባ አላህ ይስጠን። የእሳቸውን ሞዴል የምንከተል አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
جنبك وبرضه ما يكفي.
ረሱላችን ሰለላሁ ዐለይሂ ወሰለም ጥሩ አስተማሪ ነበሩ። በአስተማሪነት፣ በዳዒነት፣ በዓሊምነት ሞዴል አርአያ ናቸው። የጥሩ አመራር የጥሩ መሪ ሞዴል ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በመለገስ በመስጠት ዙሪያ ሞዴል አርአያ ነበሩ። ያበዛልሃል፣ ብዙ ይሆንልሃል። ተወትውቶ በውትወታ በውትወታ ነው። በቃ 100,000 ነው ይቻላል። ላሐ በስንት መከራ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አልነበሩም። በልገሳ ዙሪያ ፈጣን ነበሩ። አይሻዬ፣ ያ ሐምራ ቀዮ እያሉ ያቆላመጡ ይጠሯት ነበር። አንተ ምስትም ታቆላምጣለህ።
جنبك وبرضه ما يكفي.
وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين.
جنبك وبرضه ما يكفي.
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته. በቅድሚያ ሙስሊም ላደረገን አላህ ላቅ ያለ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። በስመ እስላም የምንኖር ብቻም ሳይሆን እስላምን ለመተግበር ደፋ ቀና ለማለት ለወፈቀንም አላህ፣ ወደ መስጂዱ ወደ እሱ ቤት መምጣትን ለወፈቀን፣ በሱ ቤት እንዲህ ቁጭ ብለን በዲናችን ጉዳይ ለመተዋወስ ለወፈቀን፣ ቅድም በኡስታዝ አብዱልቃድር የሰማነውን ቁርአን መስማት እንድንችል ላሰማን ጌታ ከፍ ያለ በዛ ያለ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። አላህን ማመስገን የሰጠን ነገር እንዲጨምር ሰበብ ይሆናል። አላህን ማመስገን ግዴታ ነው። አላህን ማመስገን አላህ ራሱን በራሱ አመስግኗል። ሰላት ስንሰግድ ሁልጊዜም እንድናመሰግነው አድርጓል። ሱረቱል ፋቲሓ ላይ አላህ እንድናመሰግን ያደረገው።
ኡስታዝ አብዱልቃድር በቀሩትን ቁርአን መጨረሻ ላይ ሁሉም መላኢካዎችም አርሽ ዙሪያ ላይ ሆነው ሁሉም ከቀብር ተነስቶ መጨረሻ ምንድነው የሚባለው? ወቂለ አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ምስጋና ይገባው፣ ምስጋና ይድረሰው የሚለው። የጀነት ሰዎችም ጀነት ገብተው አልሐምዱሊላሂ ረቢል ዓለሚን እያሉን አላህን የሚያመሰግኑትና አላህን ማመስገን ትልቁ ጸጋ ነው። አላህን የምናመሰግን አላህ ያድርገን እያልኩኝ ይህን ፕሮግራም ለሚያዘጋጁ፣ ለሚመሩ፣ ለሚያስተጋቡ ወንድሞች አላህ ኸይር ጀዛ አላህ ይክፈላቸው። አላህ ስብሓነሁ ወተዓላ ሁልጊዜም በዚህ ስራ ላይ እስቲቃማ ይስጣቸው። ለሌሎችም አርአያ ሞዴል የሚሆኑ አላህ አድርጋቸው። እንዲሁም ቁርአንን የመስማት ክህሎትን ልምድን አላህ ይወፍቀን። ቁርአን ቀልብን ያረጥባል። ቁርአን ዓለም ላይ ካሉ መጽሐፍቶች ሁሉ የሚበልጥ ነው። የሚፎካከረው የለም፣ የሚወዳደረው የለም። መስማቱ በረካ ነው፣ አጅር ያስገኛል፣ ዒባዳ ነው። መላይካ ያጅበናል ቁርአንን ስንሰማ፣ ፈዳኢሉ ተቆጥሮ አያልቅምና እንደው ቅድም ኡስታዝ አብዱልቃድር የጀመሩትን ቁርአን ባያቆሙና እስከ ኢሻ ዝም ብለን በሰማን ምንኛ በታደልን። በመታደል ነው። ቁርአንን መስማት ማድመጥ መታደል ነው። ረሱል ሰለላሁ ዐለይሂ ወሰለም ቁርአን እንዲቀራላቸው ያደርጉና ያዳምጡ ነበር። አስቡት እንግዲህ በእሳቸው ነው ቁርአን የወረደው፣ ግን ሲሰሙት የበለጠ እማረክበታለሁ ይሉ ነበር እና ከሌላ ሰው ሲቀራ መስማት እወዳለሁ ቅሩልኝ ይሉ ነበረ። እና መቅራትም ማድመጥም ትልቅ ዒባዳ ነው። እኛ ጋር የተዘነጋ ነገር ነው ብዬ አስባለሁኝ። እንደው አረብኛውን ማዕናውን የቁርአኑ ማዕናውን ትርጉሙን ስለማናውቀው ምናልባት ማድመጡ ላይ ትኩረት አንሰጥም እንጂ የቁርአኑ ማዕናውን ብናውቀው ኖሮ ተደምጦ ተደምጦ የሚያበቃ አይደለም። ባዳመጥነው ቁጥር በሰማነው ቁጥር ልዩ ስሜት የሚሰጥ፣ ልዩ ቀልብ የሚነካ፣ ወደ አላህ የሚመልስ ትልቁ መመሪያ ነውና እንደምንም በዚሁ አጋጣሚ አረብኛን እንማር። በቃ በደንብ አድርገን አረብኛን እንማር ወጥረን ከኛ ቋንቋ ይልቅ፣ እኛ ከምናውቀው ከእናታችን ከወረስነው ቋንቋ ይልቅ ለጀነት ሰበብ የሚሆነን አረብኛ ቋንቋ ነው። ለምን? ቁርአንን እንረዳበታለን። እንደወረደ፣ በቃ እንደወረደ ቁርአንን ለመረዳት ለመገንዘብ ትልቅ መሰረት ነውና አረብኛን ቋንቋ ተምረን ቁርአንን ምናጣጥም ምናደምጥ ሰው አላህ ያድርገን እያልኩኝ ወደ ተሰጠኝ ርዕስ ይገባለሁ። ያው ርዕሱ ረሱላችን ሰለላሁ ዐለይሂ ወሰለም አረሱሉ ቁድወቱና፣ የአላህ ስብሓነሁ ወተዓላ መልእክተኛ የሁላችንም አርአያ ናቸው፣ ሞዴላችን፣ ተምሳሌታችን ናቸውና ያንን አጉልቶ ለማቅረብ ወይም በዛ ዙሪያ ለመተዋወስ ነው። አላህ ስብሓነሁ ወተዓላ ለሰው ልጆች መመሪያን ዝም ብሎ ማውረድ ይችላል። ቁርአኑ ዝም ብሎ ማውረድ ይችላል። ግን የግድ ተግብሮ የሚያሳይ ያስፈልጋል። አለበለዚያ ሁሉም እንደየራሱ አረዳድ ይረዳውና እንደመሰለው ይተገብረውና መንገዱ ይለያያል፣ ሰው ይበታተናል። ስለዚህ አላህ ስብሓነሁ ወተዓላ የሰጠን ቁርአንን ያወረደልንን ቁርአን ወጥ በሆነ መልኩ እንድንረዳውና ተግባሩንም በቁርአን ውስጥ ያለው መመሪያ ወጥ በሆነ መልኩ እንድንተገብር አስተማሪ ላከልን፣ የሚያሳይ ሞዴል ላከልን። እሱን ምሰሉ፣ እሱን ተከተሉ ብሎ አለን። የሁሉም አንቢያዎች ሩሱሎች የተላኩበት ዓላማ ይሄው ነው። አላህ በቁርአኑ እንደገለጸው ኡላኢከ ሀዳ፣ አላህ የመራቸው ያቃናቸው ናቸው አለ። አላህ ቀድሞ አንቢያዎችን ሩሱሎችን ዘረዘረና እነዚህ በሙሉ አላህ ወደ ቀናው መንገድ የመራቸው ናቸውና ፈቢሁዳሁም እቅተዲህ አለ፣ አንተም የእነሱን መንገድ ተከተል አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ሰው ልጅ ሞዴል ይፈልጋል። ይህ በቃ ግዴታ ነው። ሰው ልጅ ያለ ሞዴል መኖር አይችልም። የትኛውም ሀያት ላይ ኮርጀን ነው የምንኖረው። ኖሮን ስንኖር ኮርጀን ነው የምንኖረው እንጂ በጥናት አይደለም የምንኖረው፣ በኩረጃ ነው የምንኖረው። ገብቷችኋል?
አሁን እኛ እያንዳንዳችን የለበስነው ልብስ ኮርጀን የለበስነው ነው አይደለም? ይሄ ልብስ ያምራል፣ በሰው አየነውና ያምራል ብለን እኛም ገዛነው ለበስነው። ይሄ ደስ ይላል አልንና ለእኛም አደረግነው። ሀታ ምግብ ቤት ገብተህ የሆነ ሌላ ሰው የሚበላውን ያን አይነት አምጣልኝ ትላለህ፣ ትኮርጃለህ። በቃ ጠቢዓችንን ባህሪያችንን አላህ ኮርጆ የሚኖር፣ ሌላን አካል ሞዴል አድርጎ የሚኖር አድርጎ ነው አላህ የፈጠረን። በቃ የአብዛኛው ሰው ኑሮ በኩረጃ ነው። ማለት ምን ማለት ነው? የሆነ አካል ከፊት ለፊቱ አለ ሞዴል ያደረገው፣ ሐታ የንግግር style ኡ፣ አለባበሱ፣ አመጋገቡ፣ የቃላት አጣጣሉ፣ ነገረ ስራው ሁሉ ሞዴል ነው። ሴት ከሆነች እናቷን ትመስላለች፣ ወንድ ከሆነ አባቱን የመምሰል ብሎ ደግሞ የሰፈሩ ላይ ያሉ ሰዎችን ታላቆችን የመምሰል ወይም መምህራኖችን የመምሰል፣ ኡስታዞቹን ሼኽን የመምሰል፣ እንደው መስሎ የመኖር ነገርን ነው አላህ ለኛ እኛ ውስጥ ያኖረው ነገር ይህ ነው። ይህን ነገር በውስጣችን አላህ ስላኖረ፣ አስተውሉ፣ የመኮረጅ ባህሪን በውስጣችን ስላስቀመጠ መጥፎ ሰዎችን እንዳንኮርጅ አስጠነቀቀና ጥሩ ሰዎችን እንድንኮርጅ አዘዘን። ጥሩ ጥሩዎቹንም ሰጠን፣ እነሱን ምሰሉ አለን፣ ከነሱ ኮርጁ አለን። መቼም የሰው ልጅ በባህሪው ኮራጂ ነው። የግድ የሆነን አካል ሞዴል ይከተላል፣ ከሆነ አካል ተምሳሌት አርአያነትን ይወስዳልና እናንተ ግን መውሰድ ያለባችሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ብሎ አላህ ነገረን። በግልጽ ነው የነገረን። لقد كان لكم في رسول الله أسوة حسنة። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ወደ እናንተ በላከው መልእክተኛ ህይወት ላይ ለእናንተ ጥሩ የሆነ ሞዴል አለላችሁና እሳቸውን ምሰሉ ይላል አላህ። ምሰሉ፣ ኡስዋ፣ እሳቸውን ተከተሉ፣ እሳቸውን እንደ ሞዴል ውሰዱ ይልና ግን ይህን ምክሬን የሚሰማ ይላል አላህ ቀጥሎ፣ ይህን ምክር የሚሰማው፣ እሳቸው እንደ ሞዴልነት ውሰድ ያልኩትን እሺ ብሎ የሚከተለው ማነው? لمن كان يرجو الله፣ አላህ ፊት ቀርቦ ነጃ መውጣት የሚፈልግ ሰው ብቻ ነው። ከጀሃነም መዳን የሚፈልግ ሰው፣ ጀነትን መግባት የሚፈልግ ሰው ሞዴሉ ማንም የሆነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። لمن كان يرجو الله واليوم الآخر፣ አላህን የሚፈራ ሰው፣ ከአላህ የሚከጀል ሰው፣ የቅያማ ቀን አላህ ፊት ቀርቦ ነጃ መውጣትና ጀነት መግባትን የሚፈልግ ሰው በሙሉ ህይወቱ ሞዴሉን ማን ያደርጋል? ረሱልን ሰለላሁ ዐለይሂ ወሰለም እያለ አላህ አስቀመጠ። እነማን እሳቸውም እንደሚከተሉም ገለጸ። አማኞች ናቸው የሚከተሉት፣ ሙእሚኖቹ ናቸው የሚከተሉት። ኢማን የሌለው ሰው የረሱልን ሰለላሁ ዐለይሂ ወሰለም ሞዴል አይከተልም፣ የእሳቸውን ፈለግ አይከተልም። ምናልባት የእሳቸውን ሞዴልነት በመከተል ዓለማዊ ጥቅማ ጥቅም አገኛለሁ ብሎ ካሰበ ለጥቅሙ ሲል ሊከተላቸው ይችላል። ለጥቅሙ ሲል የእሳቸውን ሞዴልነት ሊወስድ ይችላል። ለጥቅሙ ሲል፣ ለገበያው ሲል። ለምሳሌ ምዕራባውያን ፈላስፋዎችን በሉት፣ ሳይንቲስቶችን በሉት፣ ሌሎችን በሏቸው ከነብዩ ሰለላሁ ዐለይሂ ወሰለም የወሰዱት ነገር አለ። ከነብዩ ወስደዋል። ከአስተምህሮቶቻቸው ወስደዋል። ከአመራራቸው ወስደዋል። ከህጋቸው ከስርዓታቸው ወስደዋል። ግን አይጠቀሙበትም። አጅር አያገኙበትም። ከጀሃነም አይድኑበትም። ጀነትንም አያገኙበትም። ለምንድን ነው ታዲያ የወሰዱት? ለዓለማዊ ጥቅማቸው ነው። ዱንያዊ ጥቅም ለማግኘት ነው። በብዙ የህይወት በህግ ዙሪያ በሉ፣ አሁን እኛ ህገ መንግስት ወዘተ በየሀገሩ የሚባለው ሸሪዓ ነው። በኢትዮጵያ እንኳን የህግ ትምህርት ውስጥ ራሱን ቻለ አንድ ትምህርት አለ፣ ሸሪዓ law የሚል። የህግ ተማሪዎች ያውቁታል። ሸሪዓ law ተብሎ ትምህርቱ ይሰጣል። ይህ ህጉ ሁሉም ህግ ከዛ የተወሰደ ነው። ግን እሱን አንድ አድርጎ አቅርበው ከውስጡ የሚወስዱትን ወስደው ወደ ራሳቸው አድርገው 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 ሲበዛባቸው ይህን ሁሉ ኮርጀው ወስደን የራሳችን ማድረግማ ይከብዳል። በዛ አንድነቱን ለምን ሸሪዓ ነው ብለን የተወሰኑ አናስቀምጥም አይነት ነገር በሚል የተወሰነው ሸሪዓ ነው ብለው ያስቀምጡታል። የፈረንሳይ ህግ የሚሉት ማለት ያው የህጎች ሁሉ ምንጭ ቁርአንና ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት የእሳቸው ሞዴልነት ነው። በተለያየ ዘርፍ ማንሳት ይቻላል። በስነ ምግባርም በተለያዩ ዙሪያ ላይ እና ተጠቃሚ የሚሆነው ማን ነው ነው የእሳቸው ሞዴልነት አርአያነትን በመከተል ተጠቃሚ የሚሆነው لمن كان يرجو الله واليوم الآخر፣ አላህን ከአላህ የሚከጀል ሰው፣ ሊላህ ብሎ ዒባዳ የሚያደርግ ሰው፣ አላህን የሚፈራ፣ አላህ ጀነት እንዲያስገባው የሚፈልግ፣ ከጀሃነም አላህ እንዲያድነው ለሚፈልግ ሰው መንገዱ የረሱል መንገድ ብቻ ነው ሰለላሁ ዐለይሂ ወሰለም ይላል አላህ። የእኛን ነቢይን ደግሞ ምን አላቸው? ቀደምት አንቢያዎችን ተከተል አላቸው። ፈቢሁዳሁም እቅተዲህ፣ የሩሱሎችን መንገድ ተከተል አንተም አላቸው። በሌላም በቁርአን አንቀጽ ወተቢዕ ሚለተ ኢብራሂመ ሐኒፋ፣ ቀጥ ያለውን የኢብራሂምን መንገድ ተከተል፣ ነቢዩ ኢብራሂምን መንገድ ተከተል ይላቸዋል። የራሳቸው ሸሪዓ አላቸው፣ የራሳቸው መመሪያ አላቸው። ከሌሎች አንቢያዎች ለየት ያለ ማለት ነው። የሌሎች አንቢያዎችን አስተምሮት የሻረ መመሪያ ነው የተሰጣቸው። ግን ወጥ ሆነው ያልተሻሩ ወጥ የሆኑ መንገዶች አሉ፣ አስተምሮቶች አሉ። እንደ ሞዴልነት እነዛ እንዲከተሉ ያስተምራል። በተለይ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም በሚያስተምሩት አስተምሮት ላይ ቁረይሾች ወይም በወቅቱ የነበረው ህዝብ እንቅፋት ሲሆኑባቸው፣ ሲያደናቅፏቸው፣ ሽርክን ሲከለክሏቸው፣ እንዴት ነው ሽርክን የምትከለክለን ብለው ጠላት አድርጎ ሲይዟቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እኔ ብቻ ነኝ እንዲህ አንድ አላህን አምልኩ ብዬ በማስተማር የመጣሁት? ከኔ ቀደም የነበሩት አንድ አላህን በብቸኝነት አምልኩ ሽርክን ተው ብለው አላስተማሩም እንዴ? እኔ ብቻ እንግዳ ነኝ ማለት ነው የሚል ስሜት ሲሰማቸው አላህ እሳቸውን ለማጽናናት የቀደምቶችን ሞዴልነት ያነሳላቸዋል። የቀደምት አንቢያዎችን ሩሱሎችን ታሪክ በማንሳት የእነሱን ሞዴል እንዲከተሉ በእነሱ እንዲጽናኑ አላህ ያደርጋል። ለምሳሌ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون፣ ከአንተ በፊት አንድም መልእክተኛ አላክንም፣ ለእያንዳንዱ መልእክተኛ በእውነት የሚመለክ አንድ አላህ እኔ ብቻ ነኝና እኔኑ ብቻ አምልኩ ብዬ።